ሃሌሉያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሁላችሁንም ሰላም እላችኋለሁ። ዛሬ እግዚአብሔር ፈቅዶና ወዶ የምንመለከተው የመጽሐፍ ቅዱስ የትምህርት ጊዜ ይኖረናል። ክብር ለእግዚአብሔር ለአምላካችንና ለአባታችን ይሁን። ጌታ መልካም ነው። ጌታ ፍቅር ነው፣ ቸር ነው፣ ቅዱስ ነው፣ ደግ ነው። ክብር ለእግዚአብሔር ይሁን። እንግዲህ ባሳለፍነው ጊዜ መናፍስትን መለየት በሚል የመጽሐፍ ቅዱስ ሐሳብ ላይ የእግዚአብሔር ቃል ላይ ተነስተን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ባለው የጸጋ ስጦታ ተነስተን መናፍስትን መለየት በሚለው ክፍል 1 ላይ እግዚአብሔርን አይተናል ማለት ነው። እግዚአብሔር መንፈስ ስለሆነ በቃሉ እንደተጻፈ። ዛሬ ደግሞ እግዚአብሔር እንደወደደና እንደፈቀደ መንፈስ ቅዱስ ከቃሉ የሚያስተምረን መናፍስትን መለየት በሚለው ክፍለ ጊዜ ላይ ሁለተኛው ከመናፍስት ከሚባሉት ወገን መንፈስ ያለውን ሌላኛውን ክፍል ደግሞ እናያለን። እንግዲህ ባለፈው ሳምንት ፈጣሪያችን እግዚአብሔር መንፈስ እንደሆነ አይተናል። ይህ መንፈስ የሆነ እግዚአብሔር ሁሉን የፈጠረ ነው። የሚታዩትንም የማይታዩትንም፣ በሰማያትም በምድርም ከምድርም በታች ያሉትን በውስጣቸው የሚኖሩትን ፍጥረታት ሁሉ የፈጠረ እግዚአብሔር አምላካችን ፈጣሪ የሆነ መንፈስ እንደሆነ አይተናል። አብ፣ ወልድ፣ መንፈስ ቅዱስ እንደሆነ አይተናል። አንድ አምላክ። ዛሬ ደግሞ የሰው መንፈስ፣ ሃሌሉያ፣ የሰው መንፈስ ብለን ሁለተኛውን ክፍለ ጊዜ እናያለን ማለት ነው። ይህ የጸጋ ስጦታ እንድትለዩ፣ መናፍስትን መለየት የሚለው እንድትለዩ እግዚአብሔርን ከሰው መንፈስ፣ የሰውን መንፈስ ከመላእክት፣ መላእክትን ከአጋንንት መለየት የሚያስችል የጸጋ ስጦታ፣ የመንፈስ ቅዱስ የጸጋ ስጦታ ለቤተ ክርስቲያን እግዚአብሔር መንፈስ ቅዱስ ወደዚህ ምድር ሲመጣ ለቤተ ክርስቲያን አብሮ ለክርስቶስ ኢየሱስ ቤተ ክርስቲያን ለእግዚአብሔር ቤተ ክርስቲያን የሰጠው ልዩ ልዩ የጸጋ ስጦታዎች አሉ፣ ለክርስቶስ አካል ማለት ነው። ስለዚህ እነዚህን ለይተን መንቀሳቀስ እንድንችል የሚያግዘን የጸጋ ስጦታ ነው ብለናል። ክብር ለእግዚአብሔር ይሁን። So ዛሬ የሰውን መንፈስ እናያለን። የሰውን ምን እናያለን? የሰውን መንፈስ እናያለን ማለት ነው። ሰው በመጽሐፍ ቅዱስ እንደሚታወቀው መንፈስ፣ ነፍስ፣ ስጋ ያለው ፍጡር ነው። በስድስተኛው ቀን እግዚአብሔር የፈጠረው ፍጡር እንደሆነ በመጽሐፍ ቅዱስ ላይ እናያለን። ስለዚህ የሰው መንፈስ የሚለውን በምንመለከትበት ጊዜ እንደ መግቢያ ባለፈው እንዳየነው ጻድቃን እንዲሁም ደግሞ ያልዳኑ ብለን በሁለት ካታጎሪ ሰውን እንደምንመለከት ተነጋግረን ነበረ። ጌታችን ይመስገን። እንጸልይ። ቅዱስ አባታችን፣ የምትወደን አምላካችን እግዚአብሔር ሆይ፣ በርህራሄ፣ በምሕረት፣ በቸርነት፣ በፍቅር፣ ከበጎነት የተነሳ አንድያ ልጅህን ክርስቶስ ኢየሱስን የተሰቀለውን፣ የሞተውን፣ የተቀበረውን፣ እኛንም ስለማጽደቅ ከሙታን የተነሳውን፣ ያረገውን፣ በአንተ ክብር ሙላት በቀኝህ የሚገኘውን ታላቁን ሊቀ ካህናት ኢየሱስ ክርስቶስን ስለ ሁላችን አሳልፈህ የሰጠህ፣ እኛንም በልጅህ በኩል የተቤዠህን ክብርና ምስጋና ሁሉ ለአንተ እንሰጥሃለን። እንወድስሃለን፣ እናመሰግንሃለን፣ እናመልክሃለን። እግዚአብሔር አንተ አምላካችን ነህ። አባት ሆይ፣ ዛሬም ደግሞ ከቅዱስ ቃልህ በቅዱስ መንፈስህ አማካኝነት በመንፈስህ ምሪት የሰው መንፈስ የሚለውን ስንነጋገር እውነት በሆነው ቃልህ በኩል እንድታስተምረን በኢየሱስ ስም እንጠይቅሃለን። ስለሰማኸን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ኃይል ሁሉ ለቅዱስ ስም ይሁን። በኢየሱስ ክርስቶስ ስም አሜን።
በመጀመሪያ የምንመለከተው የእግዚአብሔር ቃል ክፍል ዘፍጥረት ምዕራፍ 1ን እናወጣለን። ዘፍጥረት ነቢዩ ሙሴ በእግዚአብሔር መንፈስ ምሪት ከጻፋቸው አምስቱ መጽሐፍት የመጀመሪያው ነው። እግዚአብሔር አምላክ እንዴት ከመጀመሪያው ጀምሮ ሰማያትን፣ ምድርን፣ ፍጥረታትን ሲፈጥር ጀምሮ ያለውን ሁነት፣ ከዛም በኋላ ያለውን የሰው ልጆች በዚህ ምድር ላይ እንዴት እንደበዙ፣ ከዛ ደግሞ እግዚአብሔር የመረጣቸውን በምን አይነት መልኩ ያስተዳድር እንደነበር፣ ዓለማትን ሁሉ እንዴት ይመራ እንደነበር የምናይበት ክፍል ነው። ዘፍጥረት ምዕራፍ 1 ቁጥር 27 ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ልድገመው። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ስለዚህ እግዚአብሔር ሰው ብሎ የሚጠራው ወንድና ሴትን ነው ማለት ነው። ወንድን ብቻ አይደለም፣ ሴትንም ብቻ አይደለም። ወንድና ሴት ሰው ተብለው ይጠራሉ ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እዚህ ክፍል ላይ እንድንመለከተው የሚያስፈልገው በዘፍጥረት 1:27 ላይ የሰው መንፈስ የተፈጠረበት ዕለት ነው። የሰው መንፈስ፣ ያ ማለት የሴቷም መንፈስ የሔዋን፣ የወንዱም መንፈስ የአዳም መንፈሳቸው የተፈጠረበት ዕለት ነው። ምክንያቱም በዘፍጥረት ምዕራፍ 2 ቁጥር 7 ላይ ስንመለከት እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አያችሁ፣ ዘፍጥረት ምዕራፍ 1 ቁጥር 27 ላይ የሰው መንፈስን እግዚአብሔር የፈጠረበት ሲሆን ዘፍጥረት ምዕራፍ 2 ቁጥር 7 ግን ለተፈጠረው መንፈሳዊ አካላችን በኤድን ገነት ስንመላለስ፣ ከዛም ቀጥሎ በዚህ ምድር ስንመላለስ ግዑዝ አካል ያስፈልገን ስለነበረ ከምድር አፈር ይህ የሚታየው ግዑዙ ሰውነታችን ተበጀ ማለት ነው። አያችሁ፣ already ከፈጠረው አፈር ይህንን ሰውነት ስጋችንን፣ አጥንታችንን፣ ሆድቃችንን፣ every ጭንቅላት፣ ይሄ የሚታየውን ውጫዊ አካላችንን አበጀው። በዚህ ባበጀው ከአፈር በተፈጠረው ከአፈር በተበጀው ሰውነታችን ላይ እፍ አለና እግዚአብሔር ሰው ሕያው ነፍስ ያለው እንዲሆን ተደረገ። ሕያው እውቀት፣ ስሜቶች፣ ፈቃዶች ያሉት እንዲሆን ተደረገ ማለት ነው። መንፈሳዊ አካላችን የተፈጠረው ግን ዘፍጥረት 1:27 ላይ እግዚአብሔር ሰውን በመልኩ እንደፈጠረው አይተናል ማለት ነው። ስለዚህ ሰው ከሶስት ነገር የተሰራ እንደሆነ ታያላችሁ። መንፈሳዊ አካል አለው፣ የሰው መንፈስ የሚባለው። ከዛ ነፍስ አለን፣ እውቀት፣ ፈቃድ፣ ስሜት፣ አይምሮ አለን። የነፍስ ክፍሎች ናቸው እነዚህ። ከዛ ደግሞ ስጋ አለን። ይሄ የሚታየው ግዑዙ አካላችን ከእናትና ከአባታችን በስጋ ስንወለድ የተገኘው ስጋዊ አካላችን ማለት ነው። ስለዚህ ዘፍጥረት 1:27 ላይ መንፈሳችን የተፈጠረበት፣ የሰው መንፈስ የተባለው የተፈጠረበት ቦታ ነው ማለት ነው። እሱን ነው ያየነው። አሁን ወደ መጽሐፈ ኢዮብ ምዕራፍ 12 ጋር እንሄዳለን። ቁጥር 10ን እንመልከት። መጽሐፈ ኢዮብ ምዕራፍ 12 ቁጥር 10 እንደዚህ ይላል፣ የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት ይላል። ስለማን ሲናገር ነው? ስለ እግዚአብሔር። እግዚአብሔር የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት ይላል። አያችሁ፣ የሰው ልጆችን ሁሉ መንፈስ በእጁ የያዘ ማን ነው? እግዚአብሔር አምላካችን ነው። ሃሌሉያ! መንፈሳችን በእጁ ናት። ክብር ለስሙ ይሁን። ስለዚህ የሰውም ሁሉ መንፈስ ይላል። አያችሁ፣ ይህ የሚታየው ግዑዙ አካላችን እኔና እናንተ አሁን ብንገናኝ በስጋ በአካል ብንተዋወቅ ግዑዙ አካላችን ነው ስንጨባበጥ፣ ስንተቃቀፍ ምንነካካው አይደለም። መንፈሳዊ አካላችን ግን በዚህ በግዑዙ አካላችን ውስጥ ተሰውሮ ነው የሚገኘው። ሃሌሉያ! መንፈሳችን ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ደግሞ መጽሐፈ ምሳሌ ምዕራፍ 20 ላይ እናወጣና ቁጥር 27ን እንመለከታለን። የእግዚአብሔር ቃል እንደዚህ ይላል። በጠቢቡ ሰለሞን በኩል መንፈስ ቅዱስ የተናገረው ማለት ነው። እንደዚህ ይላል፣ የሰው መንፈስ የእግዚአብሔር መብራት ነው፣ የሆዱን ጉርጆች ሁሉ የሚመረምር ይላል። የሰው መንፈስ የእግዚአብሔር መብራት ነው፣ የሆዱን ጉርጆች ሁሉ የሚመረምር ይላል። በአዲሱ መደበኛ ትርጉም ጉርጆች የሚለውን ወይም ድጋሜ ምሳሌ 20:27ን እንመልከተው። በአዲሱ መደበኛ ትርጉም አሁን እኛ ልንረዳው በምንችለው አይነት አማርኛ ቋንቋ ስላለው ማለት ነው። እንደዚህ ይላል፣ የሰው መንፈስ ለእግዚአብሔር መብራት ነው ይላል፣ ወይም የእግዚአብሔር መብራት የሰውን መንፈስ ይመረምራልም ይላል። የሰው መንፈስ ለእግዚአብሔር መብራት ነው፣ ውስጣዊ ማንነቱንም ይፈትሻል ይላል። አያችሁ፣ መንፈሳችን የተፈጠረበት ዓላማ እግዚአብሔር ውስጣዊ ማንነታችንን እንዲፈትሽ ነው። የሰውን ውስጣዊ ማንነት የሚፈትሸው እግዚአብሔር በሰው መንፈስ በኩል ነው። የሰው መንፈስ የተፈጠረ ፍጡር ነው፣ መንፈሳዊ አካላችን ነው። ጥቅሙ ደግሞ ውስጣዊ ማንነታችን አምላካችን ይመረምርበታል ማለት ነው። መንፈሳችንን ተጠቅሞ። እግዚአብሔር ይክበር፣ እግዚአብሔር ይመስገን። ሃሌሉያ! ጌታ ይባረክ። አሁን ደግሞ ትንቢተ ዘካርያስ ምዕራፍ 12 ጋር እንሄዳለን። ትንቢተ ዘካርያስ ምዕራፍ 12። የእግዚአብሔር ነቢይ ነቢዩ ዘካርያስ የተወደደ ወንድም ነው። የተወደደ ታማኝ የእግዚአብሔር ነቢይ ነው። በመንግስተ ሰማይ ስንሄድ ደግሞ እናገኘዋለን። ጌታ ይክበር። ትንቢተ ዘካርያስ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይህ ነው ይላል። ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። ሃሌሉያ። ቁጥር 1ን ብቻ እንድንመለከት ነው እዚህ ጋር የሚያስፈልገው። ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይልና ሰማያትን የዘረጋ ማን ነው? ይሄ አምላካችን እግዚአብሔር። ምድርንም የመሰረተ አምላካችን እግዚአብሔር፣ የሰውንም መንፈስ በውስጡ የሰራ ማን ነው? እሱ አምላካችን እግዚአብሔር። እግዚአብሔር እንዲህ ይላል ይላል። አያችሁ፣ የሰውንም መንፈስ በውስጡ የሰራ ምን ማለት ነው? አሁን እኛ ግዑዝ አካላችን አለ። በዚህ በግዑዝ አካላችን ውስጥ መንፈስ አለን። እያንዳንዳችን መንፈሳዊ አካል አለን ማለት ነው። በስርዓቱ ይሄ የስጋ ቅርጻችንን ነው የሚመስለው። ከአፈር የተበጀውን የስጋ ቅርጽ እንደሚመስል ከዚህ በፊት ተነጋግረናል። መንፈሳዊ አካላችን ወይም የሰው መንፈስ የሚባለው መንፈሳችን በየትኛውም የሰው የሕክምና መሳሪያ ኤክስሬ ልትሉት ትችላላችሁ፣ ራጅ ልትሉት ትችላላችሁ። ሌሎችም ዘመናዊ መሳሪያዎች ይሄንን የሰው መንፈስ ማየት አይችሉም፣ መንፈሳዊ ስለሆነ ማለት ነው። እግዚአብሔር ካልፈቀደ በቀር መንፈሳዊ አካላችንን በምድራዊ የሰው ጭንቅላት ተመራምሮ ባገኘው መሳሪያዎች detect አይደረግም። ኤክስሬይ ብትነሱ፣ በሌሎች ዘመናዊ የሕክምና መሳሪያዎች ብትታዩ እንኳን ውስጣችሁ የሚታየው ይሄ የግዑዙ አካላችሁ የውስጥ ክፍላችሁ ነው የሚታየው እንጂ መንፈሳዊ አካላችሁ አይታይም። መንፈሳዊ አካላችሁ በመንፈስ ቅዱስ ምሪት የልብ ዓይናችሁ ሲበራ ብቻ የምታዩት ነገር ነው። ክብር ለኢየሱስ ይሁን።
ወይም ደግሞ በመንግስተ ሰማይ ያሉ ቅዱሳን በሙሉ መንፈሳዊ አካላቸው ነው ያለው። ለምን? እዚህ በተለይ ሞተው እዚህ ምድር ተቀብረው የሄዱት ማለት ነው። ስለዚህ ስጋቸው ነው፣ ስጋዊ አካላቸው ነው እዚህ የተቀበረው እንጂ መንፈሳዊ አካላቸው ከጌታ ጋር ነው። ቅዱሳን ጻድቃን ማለት ነው። በኢየሱስ ስም አምነው በደሙ ታጥበው ያሉት። ሃሌሉያ። ስለዚህ የሰውን መንፈስ በውስጡ የሰራ ሲል በውስጥ በዚህ በሰውነት በግዑዙ አካላችን ውስጥ የሰው መንፈስ ወይም መንፈሳዊ አካላችን አለ ማለት ነው። ሃሌሉያ። መንፈሳዊ አካሌ ስላለ ነው አሁን እንደዚህ ማውራት የምችለው። መንፈሳዊ አካሌ በስጋዬ ውስጥ ስላለ ነው አሁን እንደዚህ ማየት፣ ማውራት፣ መንቀሳቀስ እዚህ ምድር ላይ እየኖርኩ ያለሁት። ስለ ክርስቶስ ኢየሱስ ሰማዕት ብሆን ወይም ከዚህ ምድር ጌታ ይበቃሃል፣ ጊዜህን ጨርሰሃል ብሎ ቢጠራኝ ከዚህ ሰውነቴ ወጥቼ ከሄድኩኝ ግዑዙ አካሌ ምንም ሊያደርግ አይችልም። ሰዎች ለጌታ ምስጋና አቅርበው ዘምረው ወይም አልቅሰው ይቀብሩታል አፈር ውስጥ ማለት ነው። በጌታ ቃል መሰረት አፈር ነህና ወደ አፈር ትመለሳለህ ስለሚል፣ መንፈሳዊ አካሌ ግን በክርስቶስ ኢየሱስ ስላመንኩ፣ የእግዚአብሔር ልጅ ስለሆንኩኝ፣ ክርስቶስ ጌታዬ ንጉሴ ስለሆነ፣ በኢየሱስ ደም ስለተፈጠርኩ፣ ዳግመኛ በኢየሱስ ደም ስለታጠብኩና በኢየሱስ ክርስቶስ መልካሙን ስራ ለመስራት ዳግመኛ ስለተፈጠርኩ ወደ እግዚአብሔር ይሄዳል መንፈሳዊ አካሌ ወይም የሰው መንፈስ የተባለው መንፈሴ ማለት ነው። ሃሌሉያ፣ ሃሌሉያ። አንደኛ ተሰሎንቄ፣ ወደ አዲስ ኪዳን እንምጣና ወደ ተሰሎንቄ ሰዎች ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ምሪት የጻፈው መልእክት ላይ ወይም ደብዳቤ ላይ ምዕራፍ 5 ላይ እናወጣና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23ን እናወጣለን። የእግዚአብሔር ቃል እንደዚህ ይላል። የሰላምም አምላክ፣ ማነው እሱ? ልዑል እግዚአብሔር። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። አያችሁ፣ አሁን ጳውሎስ እንደዚህ አለ፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ አለ። አሁን ሁለንተናችን ምንድን ነው? የሰው ሁለንተና ምንድን? ምክንያቱም መልእክቱ የተጻፈው በተሰሎንቄ ላሉ፣ ተሰሎንቄ በታናሽቱ እስያ የምትገኝ ከተማ ነበረች ወይም መንደር ነበረች። በዛ በክርስቶስ ኢየሱስ ላመኑ ክርስቲያኖች በዛ ላሉ የተጻፈ ነው። የተሰሎንቄ ሰዎች ተብሎ መልእክቱ የደረሳቸው ለነሱ ነው። ስለዚህ ምርቃት ወይም በረከት ወይም ይህንን ቃል ሲጽፍላቸው በመንፈስ ቅዱስ ተመርቶ ጳውሎስ እንደዚህ አለ፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ አለ። አሁን ሁለንተናችሁ ምንድን ነው ሲባል መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። አያችሁ፣ ስለ ዳግም ምጽአቱ፣ ዳግም ምጽአቱን ይጠባበቁ የነበሩ አማኞች ናቸው። በጉጉት ጌታን ይጠባበቁ የነበሩ ናቸው። ስለዚህ ጳውሎስም እንደዚህ አለ፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ስለዚህ የሰው ሁለንተና የሚባለው መንፈሳችንም ነፍሳችንም ስጋችንም በአንድ ላይ ነው። አያችሁ፣ የሰው መንፈስ ብቻውን የሰው ሁለንተና አይባልም። የሰው ነፍስ ብቻውን ወይም ይሄ እውቀት፣ ፈቃድ፣ ስሜታችን ብቻውን ሁለንተና አይባልም። ወይም ስጋችን ብቻውን ይሄ ግዑዙ አካላችን ብቻውን ሁለንተና አይባልም። የሰው የሚባለው፣ የሰው ሁለንተና የሚባለው፣ አንድ ሙሉ ሰው የሚባለው መንፈስ፣ ነፍስ፣ ስጋ ያለው ነው። ስለዚህ ይህ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል ይላል ቁጥር 24 ላይ። ስለዚህ ያለ ነቀፋ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ፈጽሞ መጠበቅ ያለበት መንፈሳችንም ነፍሳችንም ስጋችንም ነው። እድፈት የሌለበት ንጹሕ ሆኖ መንፈሳችንም ነፍሳችን በምንድን ነው? እንዲሁም ስጋችን በእግዚአብሔር ቃል ከመጽሐፍ ቅዱስ በምናነበው ዕለት ዕለት ከጌታ ከምንሰማው ቃል ይቀደሳል፣ ይነጻል፣ ይታጠባል። በኢየሱስም ደም በመንፈስ ቅዱስም መቀደስ። አያችሁ፣ መንፈስ ቅዱስም ይቀድሰናል በእኛ ውስጥ ሆኖ። እዚህ የምንሰማው የምናየው በሙሉ መንፈሳችን፣ ነፍሳችንን፣ ስጋችንን ሊያረክሰው ይችላል። ከአፋችንም የሚወጣው ክፉ ነገር ከሆነ፣ ጌታን የማያከብር ከሆነ፣ ሴሰኝነት ከሆነ፣ ስድብ ከሆነ፣ ተንኮል ከሆነ፣ ጣዖት አምልኮ ከሆነ ጌታን ይሄ መንፈሳዊ አካላችንን ያረክሰዋል። ጌታችንም ሲመጣ ነቀፋ ይገኝበታል ማለት ነው። ይህም ሰውነታችን፣ ስጋችንም፣ ነፍሳችንም መንፈሳችንም። ስለዚህ ጳውሎስ ግን ለእኛም ነው ይህ ምክር፣ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ያለው መንፈሳችንንም ነፍሳችንንም ስጋችንንም ነው። ስለዚህ ኢየሱስ ክርስቶስ እንከን አልባ ልዑል ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የሆነ የሕያው እግዚአብሔር ልጅ የሆነ ንጹሕ የሰው ልጅ የሆነው ቅዱስ ነው። ከሙታን በኩር ሆኖ የተነሳ ነው። በአባቱ ቀኝ ያለ ነው። ዳግመኛ ይመጣል። በሕያዋንና በሙታን ላይ በጽድቅ ሊፈርድ፣ ቤተ ክርስቲያንን ደግሞ የተዘጋጀችውን ሙሽራ ሊወስድ፣ ወደ አባቱ ሊወስድ፣ ወደ ራሱ ሊወስድ። ስለዚህ መንፈሳችንም ነፍሳችንም ስጋችንም ፈጽመው መቀደስ አለባቸው። ያ ማለት ለእግዚአብሔር ሶስቱም መለየት አለባቸው። መንፈሳችንም ነፍሳችንም ስጋችንም ለጌታ መለየት አለባቸው። አይምሯችንም ለጌታ፣ ፈቃዳችንም ለጌታ መገዛት አለበት። አይምሯችንም ለጌታ፣ ሐሳባችንም ለጌታ፣ ስሜታችን ሁሉ ለጌታ መገዛት አለበት። ሃሌሉያ። እውቀታችን ለጌታ መገዛት አለበት። መንፈሳዊ አካላችን ለጌታ ወይም መንፈሳችን ለጌታ መገዛት አለበት። ስጋችንም የጎዙ ስጋችንም ለጌታ መለየት፣ መቀደስ፣ መገዛት አለበት። ያ ቃሉን በማሰላሰል፣ ቃሉን በማንበብ፣ ከቅዱስ ቃሉ በመጽሐፍ ቅዱስ ከተጻፈልን ጋር ህብረት በማድረግ፣ መንፈስ ቅዱስን በመስማት፣ በመንፈስ በመሞላት፣ በመንፈስ ቅዱስ በመመራት፣ ከጌታ ጋር ጊዜ በማሳለፍ፣ በጸሎት፣ በኢየሱስ ደም በመረጨትና በመታጠብ፣ በንጽህና፣ በፍቅር፣ በቅድስና ቃሉን በማድረግ፣ ቃሉን በመስማት ብቻ ሳይሆን ቃሉን በማድረግ፣ ቃሉን የህይወታችን ዘይቤ የኑሯችን ዘይቤ መሰረት በማድረግ፣ ጌታችንን ኢየሱስ ክርስቶስን በመከተል፣ ከልባችን አምላካችንን በመውደድ በማፍቀር፣ ኢየሱስን በመውደድ፣ መንፈስ ቅዱስን በመታዘዝ፣ የአብን ፈቃድ በማድረግ መንፈሳችንም ነፍሳችንም ስጋችንም ፈጽሞ ይቀደሳል፣ ያለ ነቀፋ ይጠበቃል ማለት ነው። ሃሌሉያ። ስለዚህ የሰው መንፈስ ስንል አልተሳሳትንም። መጽሐፍ ቅዱስ ያስተምረናል። ሰው መንፈሳዊ አካል አለው። የሰው መንፈስ ይባላል። ያ መንፈሳዊ አካላችን ነፍስም አለን ስጋችንም አለን ማለት ነው። ስለዚህ ብዙ ጊዜ ትኩረት የምንሰጠው ለውጭው ግዑዙ አካላችን ነው አይደለ? ጸጉሬ እንዴት ያምራል፣ ዓይኔ፣ ጆሮዬ፣ አፍንጫዬ ምናምን እንባባላለን። ግን ውስጣዊ ማንነታችንም ሊያምር ይገባዋል። ንጹሕ ሊሆን፣ በጌታ ቃል ሊሞላ፣ በኢየሱስ ደም ሊታጠብ፣ ለጌታ የተለየ ሕይወት ሊኖር፣ ነፍሳችንም እውቀት፣ ፈቃድ፣ ስሜታችን፣ ሐሳባችን፣ የአእምሮ ክፍላችን በሙሉ በጌታ በኢየሱስ ደም ሊታጠብ፣ የጌታ የሆነውን ብቻ ሊያስብ፣ የእግዚአብሔርን ፍቅር ሊያስብ፣ ቃሉን ሊያስብ፣ ሊያሰላስል፣ በጎ የሆነውን መልካም የሆነውን ሁሉ በፊልጵስዩስ ምዕራፍ 4 ቁጥር 8 እንደተጻፈው እንዲሁ ጌታን ልናስብ፣ የጌታን ቃል ልናስብበት፣ ልናሰላስል ይገባል ማለት ነው። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ምዕራፍ 12 ላይ እናወጣለን። አሁን ደግሞ የዕብራውያን መልእክት ምዕራፍ 12 ላይ እናወጣለን። ዕብራውያን ከፊልሞና ቀጥሎ የተጻፈ መልእክት ነው። እሱን እናወጣለን። ዕብራውያን ምዕራፍ 12 ከቁጥር 23 እና ቁጥር 24ን በጌታ ጸጋ እናነባለን። የእግዚአብሔር ቃል እንደዚህ ይላል። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ልብ በሉ፣ ትደርሳላችሁ አይልም። Already ደርሳችኋል ነው የሚለው። ወዴት ነው የደረሳችሁት? በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሳችኋል። ይሄ የተጻፈው ላመኑ ነው። በክርስቶስ ኢየሱስ ላመኑ፣ ጌታን ለተቀበሉ፣ በኢየሱስ ደም ለታጠቡ፣ በጥምቀት ሞቱን በሚመስል አብረው ለተባበሩ፣ ከጥምቀት ሲወጡ ከውሃ ጥምቀት ደግሞ ትንሣኤውን በሚመስል ትንሣኤ አብረው ለተባበሩ፣ ክርስቶስ ጌታና ንጉሥ ለሆነላቸው፣ ክርስቶስን ለሚከተሉ ደቀ መዛሙርት አማኞች ክርስቲያኖች የተጻፈ መልእክት ነው። እናንተ አሁን ይህንን የምትሰሙ በክርስቶስ ያመናችሁ ዳግመኛ የተወለዳችሁ ወንድሞቼና እህቶቼ ለእናንተም ነው መልእክቱ። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ።
ሃሌሉያ። ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም፣ ያ ደም የማን ደም ነው? የኢየሱስ ክርስቶስ ደም፣ ወደዚህ ደም ደርሳችኋል ይላል። ልብ በሉ። አሁን ከመንፈሳዊያን ጋር ህብረት ለማድረግ በመንግስተ ሰማይ ካሉ ቅዱሳን ጋር፣ ከእግዚአብሔር ከአባታችን ጋር፣ ከጌታ ከኢየሱስ ክርስቶስ ጋር ህብረት ለማድረግ ምንም የሚከብደን ነገር የለም። Already ደርሰናልና፣ ወደዛ ህብረት ደርሰናልና። ገብቷችኋላ? በሰማያት ወደ ተጻፉ ወደ በኩራት ማህበር ደርሰናል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሰናል፣ ወደ አባታችን። ፍጹማንም ወደሆኑት ወደ ጻድቃን መንፈሶች ደርሰናል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደርሰናል። ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል፣ ደርሰናል፣ ደርሳችኋል፣ ደርሰናል፣ ደርሻለሁ፣ ደርሰሻል፣ ደርሰሃል። ደስ ይበላችሁ፣ ደስ ይበላችሁ። ፍጹማን ወደሆኑት ወደ ጻድቃን መንፈሶች ደርሳችኋል። በመንግስተ ሰማይ ካሉ ከቅዱሳን ጋር ህብረት ማድረግ ትችላላችሁ እንደ ቃሉ። በእኔ የሚያምን አለ ጌታ ኢየሱስ ክርስቶስ፣ እኔ በር ነኝ ካለ፣ እኔ የበጎች በር ነኝ ካለ በኋላ ኢየሱስ የዮሐንስ ወንጌል ምዕራፍ 10 ላይ እንዲሁም ምዕራፍ 13 ላይ እኔ የበጎች በር ነኝ ካለ በኋላ በእኔ የሚያምን ይገባልም ይወጣልም መሰማሪያም ያገኛል ይላል። ይገባል የሚለው በኢየሱስ በርነት ወደ እግዚአብሔር ከተማ ነው። ይወጣል የሚለው ወደዚህ ወደ ግዑዙ ዓለም ነው። መሰማሪያም ያገኛል። ሃሌሉያ ሃሌሉያ። ወደ ጻድቃን መንፈሶች ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምዕራፍ 5 ላይ በኋላ መጠቅለያ ላይ ማነሳቸው አንዳንድ ሐሳቦች ይኖራሉ። ኤፌሶን ምዕራፍ 5 ጋር እንሂድ። ወደ ኤፌሶን ሰዎች የተጻፈው፣ ወደ ኤፌሶን ወዳሉ አማኞች የተጻፈ ምዕራፍ 5 ላይ እንሂድና ቁጥር 8ን እንመልከት። እንደዚህ ይላል፣ ቀድሞ ጨለማ ነበራችሁና። አሁን ይሄ ላመኑ አማኞች የተጻፈ መልእክት ነው። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። ክብር ለኢየሱስ ይሁን። ቀድሞ ጨለማ ነበራችሁና። ልብ በሉ እስኪ። ቀድሞ አንቺን ነው ማወራው እህቴ፣ አንተን ነው የማወራ ወንድሜ፣ ለራሴም ነው ጌታ የሚናገረኝ አሁን። ቀድሞ ጨለማ ነበራችሁና። ወደ ክርስቶስ ከመምጣታችን በፊት፣ ጌታ ኢየሱስን ከማወቃችንና ከማመናችን በፊት ቀድሞ ጨለማ ነበርን። አሁን ግን ይላል፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን፣ ክብር ለሥላሴ ይሁን። አሁን ግን በጌታ ብርሃን ናችሁ። ሃሌሉያ። አንድ ላይ እንበለው፣ ቀድሞ ጨለማ ነበርኩ በሉ እስኪ እያንዳንዳችሁ። ቀድሞ ጨለማ ነበርኩኝ እኔ ክርስቶስን ከማወቄ በፊት ቀድሞ ጨለማ ነበርኩ። አሁን ግን ክብር ለእግዚአብሔር ይሁን። አሁን ግን በሉ፣ አሁን ግን በጌታዬ፣ አሁን ግን በጌታዬ በኢየሱስ ክርስቶስ ብርሃን ነኝ። ሃሌሉያ። ስለዚህ አሁን ስለምንድን ነው የሚያወራው ይሄ? ሃሌሉያ። ቅድም የሰው ሁለንተናን አይተናል። መንፈስ፣ ነፍስ፣ ስጋ፣ የሰው ሁለንተና የሚባለው። እህቴ መንፈስ አለሽ፣ ነፍስ አለሽ፣ ስጋ አለሽ። ወንድሜ መንፈስ፣ ነፍስ፣ ስጋ አለህ። መንፈስ የምለው መንፈሳዊ አካልህን ነው። አሁን በዚህ ምድር ያለ ካንተ ወይም አንቺ በዚህ ግዑዙ ስጋችን ውስጥ መንፈሳዊ አካላችንም አለ። ለዛ ነው እኔ ማወራው መንፈሳዊ አካሌ ስላወራ ነው ይሄ ስጋዬም የሚንቀሳቀሰው። ሃሌሉያ። ስራመድ መንፈሳዊ አካሌ በስጋዬ ውስጥ ሆኖ ስለተራመደ ነው ምራመደው። ከዚህ ሰውነቴ በወጣ ግን ሰው ምንድን ነው የሚለኝ? ሬሳ ነው የሚለኝ ማለት ነው። ይሄ ግዑዙን አካሌን ሰው አይቶ ሬሳው ይላል። መንፈሳዊ አካሌ ወጥቶ ወደ ጌታ ስለሄደ ማለት ነው። ገብቷችኋል አደለ? ስለዚህ አሁን በጌታ ሕያዋን ነን። አሁን በጌታ ብርሃን ነን። አማኞች ሆይ፣ ቅዱሳን ሆይ፣ ክርስቲያኖች ሆይ፣ ቅድስናችሁ እግዚአብሔር የሆነላችሁ፣ ጽድቃችሁ ክርስቶስ ኢየሱስ የሆነላችሁ፣ በእግዚአብሔር ምሕረት ያላችሁ፣ እግዚአብሔር የወደዳችሁ፣ ፍቅሩን የተቀበላችሁ፣ እናንተም እግዚአብሔርን የምትወዱ፣ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እዚህ ላይ ልናገር፣ የኤፌሶን መልእክት ምዕራፍ 1 ቁጥር 10 ላይ ይመስለኛል፣ ወይም ምዕራፍ 2 ቁጥር 10 ላይ ሊሆን ይችላል። ከሁለት አንዱ ነው። አንዴ እንደውም አጣርቼ ልንገራችሁ። ኤፌሶን ምዕራፍ 2 ቁጥር 10 እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል ኤፌሶን 2:10። ስለዚህ በክርስቶስ ኢየሱስ ተፈጥረናል። ኢየሱስን ያመንን ጊዜ አዲስ ፍጥረት ሆነናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17ም ማንም በክርስቶስ ቢሆን፣ አያችሁ፣ በማ ቢሆን? በክርስቶስ። ማንም በራሱ ቢሆን አይልም። ማንም በሌላ ነገር ቢሆን አይልም። ማንም በክርስቶስ ቢሆን፣ ክርስቶስ ማን ነው? እርሱ ኢየሱስ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጡር ነው። እህቴ አዲስ ፍጥረት ነሽ። ክርስቶስን ከማመንሽ በፊት ያለው ማንነት አይደለም አሁን ያለሽ። አዲስ ፍጥረት ሆነሻል። የስጋ ልብ አለሽ። እግዚአብሔርን ትወጃለሽ። ቃሉን ትናፍቂያለሽ። ቃሉን ትጠብቂያለሽ። ጌታ ኢየሱስን ትወጃለሽ። መንፈስ ቅዱስን ትወጃለሽ። ለምንድን ነው? አዲስ ፍጥረት ስለሆንሽ። በማን የተፈጠርሽው? በክርስቶስ ኢየሱስ። ዳግመኛ ተፈጥረሻል መልካሙን ስራ ለማድረግ። እነሆ ሁሉ አዲስ ሆኗል። አሮጌው ነገር አልፏል። እነሆ ሁሉ አዲስ ሆኗል። ስለዚህ ልክ ክርስቶስ ኢየሱስ ወደኛ ሲገባ በአባቱ ቀኝ ያለው ተንበርክከን ንስሐ ስንገባና ኃጢአቴን ሁሉ ይቅር በለኝ፣ መተላለፌን ሁሉ ይቅር በለኝ እግዚአብሔር ሆይ፣ አሁን አንድያ ልጅህን ኢየሱስ ክርስቶስን እቀበላለሁ፣ ተንበርክኬለታለሁ፣ ከዚህ በኋላ ሕይወትን ሰጥቼዋለሁ፣ በመንፈስ በነፍስ በስጋዬ ሁሉ ላይ ኢየሱስ ጌታ ይሁንልኝ፣ ይንገስ በሕይወቴ ላይ፣ እርሱ ይምራኝ ብለን ኢየሱስን ስንቀበለው ወደ ውስጣችን፣ ሞቱ ስለኔ ነው፣ መቀበሩ ስለኔ ነው፣ ስለ ኃጢአቴ፣ ከሙታን በሶስተኛው ቀን የተነሳው ስለኔ ነው ብለሽ ስታምኚ፣ ብለህ ስታምን፣ ክርስቶስን ስትቀበለው፣ እርሱ የሕያው የእግዚአብሔር ልጅ ነው ብለህ ኢየሱስ ክርስቶስን ስታምንበት፣ ከሙታን የተነሳው እኔን ስለማጽደቅ ነው፣ እኔ በእግዚአብሔር ፊት እንድቆም አቅም እንዳገኝ እርሱ ስለ እኔ ከሙታን ተነስቷል። የእርሱ ትንሣኤ የእኔ ትንሣኤ ነው። የእርሱ ድል የእኔ ድል ነው። የእርሱ ክብር የእኔ ክብር ነው ብለሽ ስታምኚ ዳግመኛ መወለድ ማለት ያ ነው። ኢየሱስ አንቺ ውስጥ ሲገባ የዛን ቅጽበት ላይ መንፈሳችን፣ መንፈስሽ፣ መንፈስህ፣ መንፈሴ ጌታን የተቀበልን ጊዜ በዛች ቅጽበት አዲስ ፍጥረት ይሆናል፣ ብርሃን ይሆናል። አሁን ኤፌሶን 5:8 ላይ ያነበብነው ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። በኢየሱስ ያመናችሁ፣ ኢየሱስም እኮ እናንተ የዓለም ብርሃን ናችሁ ያለው የተከተሉትን ያመኑትን ደቀ መዛሙርት ነው። ዳግመኛ ስለተወለዱ ማለት ነው። በኢየሱስ በማመናቸው፣ ኢየሱስ በሕይወታቸው ላይ ጌታ በመሆኑ በመንገሱ፣ ሃሌሉያ። ኢየሱስ ውስጣቸው እየኖረ ስለሆነ፣ ሃሌሉያ። በመንፈሱ ኢየሱስ በውስጤ እየኖረ ነው። በመንፈስ ቅዱስ በኩል ኢየሱስ በውስጤ እየኖረ ነው። በመንፈስ ቅዱስ በኩል ኢየሱስ ክርስቶስ በውስጥህ እየኖረ ነው። በመንፈስ ቅዱስ በኩል የክብር ጌታ ኢየሱስ፣ ውድሽ ኢየሱስ በአንቺ ውስጥ እየኖረ ነው። ከአንቺ ጋር እየኖረ ነው። ስለዚህ ልክ ክርስቶስ ኢየሱስን ስንቀበል ኢየሱስ ክርስቶስ እኛ ውስጥ ሲገባ መንፈሳዊ አካላችን ወይም የሰው መንፈስ የተባለው መንፈሳችን ብርሃን ሆነ። Literally ብርሃን የሆነው አዲስ ፍጥረት ሆነ ማለት ነው መንፈሳዊ አካላችን። አሁን ያላመኑ ሰዎችን ስትመለከቱ፣ ዛሬ ስለ ሰው መንፈስ ነው እየተነጋገርን ያለ ነው። መንፈስ ቅዱስ ነው በእኔ ውስጥ ሆኖም እየተናገረ ያለው፣ ከቃሉ እያብራራ ያለው። ክብር ለስሙ ይሁን። የሰው መንፈስ ብለን ስናወራ በሁለት category እንከፍላለን ብለናል አደለ? አንደኛው የጻድቃን መንፈሶች ብለናል። ሁለተኛው ደግሞ ያላመኑ መንፈሳቸው ብለናል። ስለዚህ ልክ ክርስቶስ ኢየሱስን የተቀበለ አንድ ሰው ብርሃን ይሆናል መንፈሱ። ዳግመኛ በክርስቶስ ኢየሱስ መንፈሳችን ተፈጠረ ማለት ነው። ሃሌሉያ። ልክ መንፈሳችን ዳግመኛ ሲፈጠር፣ ያ ማለት ክርስቶስ ኢየሱስ ሲገባበት አዲስ ፍጥረት ይሆናል፣ ብርሃን ይሆናል። Literally የኢየሱስ ክርስቶስን መልክ ነው የሚይዘው ሰው ዳግመኛ ሲወለድ፣ መንፈሳዊ አካሉ ማለት ነው። መንፈሳዊ አካላችን ብርሃን ነው literally። ይሄ የሻማ ብርሃን፣ የፋኖስ ብርሃን፣ የፀሐይ ብርሃን፣ የቤታችን ብርሃን ምናምን እያልኩ አይደለም።
Literally እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ይባላል። የእግዚአብሔር ብርሃን ነው መንፈሳችን የሚያንጸባርቀው። ዳግመኛ ከውሃና ከመንፈስ ቅዱስ ተወልደናል። የተወለዳችሁት ከማይጠፋው ከእግዚአብሔር ቃል ነው ተብሏል። ከማይጠፋው ከእግዚአብሔር ቃል፣ ለሕያውና ለዘላለም የሚኖር የእግዚአብሔር ቃል ከእሱ ስንወለድ አባታችን እግዚአብሔር ሲሆን የእግዚአብሔር ዘር የሆነው ክርስቶስ ኢየሱስ በእኛ ውስጥ ከሙታን የተነሳው፣ ሃሌሉያ፣ ከሙታን የተነሳው በኩር የሆነው፣ ከሙታን በኩር የሆነው የእግዚአብሔር ልጅ የሰው ልጅ ክርስቶስ ኢየሱስ በእኛ ውስጥ የእግዚአብሔር ዘር ሆኖ ሲገባ መንፈሳችን ውስጥ ብርሃን ሆነን። እግዚአብሔር ብርሃን ነው። በዛ ብርሃን ማንነት ውስጣችን ብርሃን ሆነ። ሃሌሉያ። መንፈሳችን ከእግዚአብሔር በተቀበለው ብርሃን አዲስ ፍጥረት ሆነ። ለምን? ብርሃን የሆነው አምላኩ በእኛ ውስጥ ስለገባ። መንፈሳዊ አካላችሁ ሲታይ አሁን literally ብርሃን ነው። የኢየሱስን ብርሃን ነው መንፈሳዊ አካላችሁ የያዘው ማለት ነው። ሃሌሉያ። መንፈሳዊ ብርሃን የሆነው መንፈሳዊ አካላችሁ ውስጥ ነው መንፈስ ቅዱስም ጌታ ኢየሱስ ክርስቶስም አሁን እየኖሩ ያለው። በክርስቶስ ኢየሱስ በጌታችን ሆኖ እግዚአብሔር አብም እየኖረ ያለው መንፈሳዊ አካላችን ውስጥ ነው። መንፈሳዊ አካላችን የት ነው ያለው? በዚህ በስጋችን ውስጥ ነው ያለው። የስጋችንን ቅርጽ ነው የያዘው። ነገር ግን እንደ ስጋው እንደ ግዑዙ ስጋችን የወንድና ሴት መለያ የጾታ አካላት፣ የጾታ የሚለይበት አካላት የለውም። ክብር ለንጉሱ ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ መንፈሳዊ አካላችሁ ከላይ እስከታች ብርሃን ነው። እግር አለው፣ እጅ አለው፣ ዓይን፣ ጆሮ፣ everything አለው። ሃሌሉያ። ጭንቅላት አለው። ነገር ግን እንደዚህ ስጋና አጥንት የለውም መንፈሳዊ አካላችሁ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ ጳውሎስ አሁን የት ነው ያለው? በሰማይ በመንግስተ ሰማይ ከጌታ ዘንድ አይደል? ሊሄድ ከክርስቶስ ጋር ልኖር እሻለሁ ብሎ አልነበረ? ስለዚህ በሮም አደባባይ ጣሊያን ውስጥ ስለ ክርስቶስ ኢየሱስ እየመሰከረ ነው አደለ? በኔሮ ፊት አንገቱ ተቆርጦ ጌታን ያከበረው ሐዋርያው ጳውሎስ። እንደዚሁ ስለ ጴጥሮስም ስንነጋገር በቤተ ክርስቲያን ታሪክ ውስጥ እሱም በሮም ተሰቅሎ እንደውም ተዘቅዝቆ ተሰቅሎ ሰማዕት ሆኖ ጌታ እንዳከበረ እናያለን። ስጋዊ አካላቸው ግዑዙ አካላቸው እዚህ ምድር ተቀብሮ በስብሶ ምናልባት አሁን አጥንታቸው ሊሆን ይችላል የሚገኘው፣ ላይገኝም ይችላል። ጌታ ግን ያውቃል ሁሉን። መንፈሳዊ አካላቸው ግን ወደ ጌታ ወጥቷል፣ ወደ ጌታ ሄዷል። ከጌታ ዘንድ ነው ያለው። ስለዚህ አሁን በራእይ ጴጥሮስን ጌታ ቢያሳየን ግዑዙ አካሉ እዚህ ምድር እንዳለ እናውቃለን። መንፈሳዊ አካሉ literally ጴጥሮስ ነው ያወራችኋል። አሁን እኮ እኔ መንፈሳዊ አካሌ እኮ ነው በስጋዬ በኩል እያወራችሁ ያለው። ሃሌሉያ። መንፈሳዊ አካላችሁ እኮ ነው በስጋችሁ በኩል እያወራ ያለው። ለዛ ነው ኃጢአት ሰው ሲሰራ እጅግ ጸያፍ የሚሆነው። ለዛ ነው። ለምን? ስጋችሁ ብቻ አይደለም ኃጢአት የሚሰራው፣ መንፈሳዊ አካላችሁ ስለተንቀሳቀሰ ነው ያንን ኃጢአት ስጋችሁ እንዲያደርግ ያደረገው። ይሄ በጣም የሚገርም እውነት ነው። ስለ ጻድቃን ትንሽ ይህችን ካልኳችሁ ስለማያምኑ ሰዎች መንፈሳዊ አካል ልንገራችሁ። ኤፌሶን 5:8 ምን ይላል? ኤፌሶን ምዕራፍ 5 ቁጥር 8 ቅድም ያነበብነው፣ ቀድሞ ጨለማ ነበራችሁና። ስለዚህ የማያምኑ ሰዎች በክርስቶስ ኢየሱስን ያልተቀበሉ፣ ክርስቶስ ኢየሱስን ያላመኑበት፣ የእግዚአብሔር ልጅ ነው ብለው ያላመኑበት፣ እርሱ ጌታ ነው ብለው ያላመኑበት ካሉ literally መንፈሳዊ አካላቸው ጨለማ ነው ከላይ እስከታች ድረስ። ስጋቸው ገብቶ አውሮፓዊ ሊሆኑ ይችላሉ፣ አሜሪካዊ ሊሆኑ ይችላሉ፣ ደቡብ አሜሪካዊ ሊሆኑ ይችላሉ፣ ኤዥያውያን ሊሆኑ ይችላሉ፣ አፍሪካውያን ሊሆኑ ይችላሉ፣ አውስትራሊያውያን ሊሆኑ ይችላሉ። ብቻ በዚህ ምድር ላይ የትም ቦታ ሊኖሩ ይችላሉ። ክርስቶስ ኢየሱስን ያላመኑ ሰዎች መንፈሳዊ አካላቸው ጨለማ ነው። ሃሌሉያ። Even የነፍስ ክፍላቸው አስተሳሰባቸው ጨለማ ነው። ለዛ ነው ክርስቲያኖች ምንድን ነው የተባልነው? በእርሱ እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ አለን ሐዋርያው ጴጥሮስ። ጌታ ስሙ ይክበር። አያችሁ፣ አእምሯችን ይሄ የነፍስ ክፍላችን እንኳ መንፈሳዊ አካላችን ብርሃን ሆኗል። የነፍስ ክፍላችን ይሄ የአእምሮ ክፍላችን፣ የሐሳብ ክፍላችን፣ የእውቀት ክፍላችን፣ ፈቃዳችን፣ ስሜታችን፣ መሻቶቻችን በሙሉ የነፍስ ክፍላችን ናቸው። የነፍስ ክፍላችን በእግዚአብሔር ቃል መቃኘት አለበት። ለዛ ነው የእግዚአብሔርን ቃል ማንበብ፣ ማሰላሰል፣ ቃሉን መማር፣ በግላችንም በቅዱሳን ህብረትም ሆነን ቃሉን ማሰላሰል፣ ቃሉን ማድረግ፣ ቃሉን መኖር፣ ቃሉን መነጋገር፣ ቃሉን ማየት፣ ቃሉን መብላት፣ ቃሉን መጠጣት የሚያስፈልገን የነፍስ ክፍላችንም እየታጠበ እንደ ቃሉ አካሄዳችን፣ አኗኗራችን እንደ ቃሉ እንዲሆን ያደርገናል። ስለዚህ ነፍሳችን የእግዚአብሔር ቃል እጅግ ያስፈልጋታል። መንፈሳችን ክርስቶስን የተቀበልን ጊዜ ብርሃን ሆኗል። ነገር ግን ጥንቃቄ ያስፈልጋል። አንደኛ ተሰሎንቄ ላይ ምን ይላል? ኢየሱስ ክርስቶስ እስኪመጣ ድረስ ይህ ብርሃን ሆኖ የተፈጠረው ጌታችሁ ኢየሱስ ክርስቶስ ዳግመኛ ፈጥሮ እኮ አዲስ መንፈስ ውስጣችሁ ሰጥቷችኋል። ተጠንቀቁለት ነው። አታርክሱት። በዓለም ቆሻሻ ነገር፣ በዓለም በኃጢአት ንግግር፣ በስጋ ስራዎች በተባለው ገላትያ 6 ላይ በተጻፈው አታቆሽሹት። መንፈሳችሁ ይሄ ብርሃን የሆነውም የጨለማ ቁራጭ ሊገኝበት ይችላል፣ እናንተ በኃጢአት የምትመላለሱ ከሆነ ነው። ተለዩ ለጌታ የተባለው እኮ ለራሳችን ጥቅም እኮ ነው። ጌታ ሲመጣ እንዳናፈር፣ አላውቃችሁም እንዳይላችሁ ነው። ሙሽራይቷ እንከን ያለባት፣ የፊት መጨማደድ ያለባት፣ ነውር ያለባት ሆና መገኘት የለባትም። ክርስቶስ ኢየሱስ ሲመጣ ለእሷ ሲመጣ እኮ መንፈሷ ብርሃን ሆኖ ጌታ እንደፈጠረው ብርሃን ሆኖ በእግዚአብሔር ቃል ተሞልታ ቆላስያስ ላይ እንደሚል የእግዚአብሔር ቃል በሙላት ይኑርባችሁ እንጂ በወይን ጠጅ አትስከሩ፣ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ ለጌታ በልባችሁ ተቀኙና ዘምሩ፣ አመስግኑ እንደተባለ ማለት ነው። የማያምኑ ሰዎች መንፈሳቸው ጨለማ ነው። መንፈሳዊ አካላቸው ጨለማ ነው። ስለዚህ ድርጊታቸው በሙሉ ጨለማ ነው። ይገድላሉ፣ ያመነዝራሉ፣ ይዋሻሉ፣ ኃጢአት ይሰራሉ፣ ጣዖት ያመልካሉ፣ ይሳደባሉ፣ ምቀኛ ናቸው፣ ተንኮለኛ ናቸው፣ ልባቸው የደነዘዘ ነው፣ ይቅር ማለት አይፈልጉም፣ የትዕቢት ሰው ናቸው፣ አመፀኞች ናቸው፣ አያመሰግኑም፣ ነውር ያለባቸው ናቸው፣ ክፉ ናቸው፣ ቂመኞች ናቸው። ለምን? በቃ ተፈጥሯቸው ራሱ አሮጌው ሰው በአዳምና በሔዋን ኃጢአት ምክንያት በእያንዳንዱ ሰው ውስጥ ያለው አሮጌው ሰው መንፈሱ ጨለማ የሚሆነው፣ አይምሮውም ጨለማ የሚሆነው፣ የአይምሮ የነፍሱ ክፍል ራሱ ጨለማ የሚሆነው ክርስቶስ ኢየሱስን ስላልተቀበሉት ነው። ሰው የሚድነው በራሱ የስራ ጥረት ግረት፣ ለድሆች በመመጽወት መልካም ስራ በመስራት አይደለም። ይህንን እወቁ። ለጽድቃችን የተሰቀለው ክርስቶስ በቂ ነው። የተሰቀለው ክርስቶስን እሰብካለሁ አለ ጳውሎስ። ግሪኮች ጥበብን ይሻሉ፣ አይሁዶች ምልክትን ይፈልጋሉ። እኛ ግን የእግዚአብሔር ጥበብ፣ የእግዚአብሔር ኃይል የሆነውን፣ የእግዚአብሔር ምልክት የሆነውን የተሰቀለውን ክርስቶስን እንሰብከዋለን። ለዓለም ሞኝነት ቢሆን እንኳን ለእኛ ግን ከእግዚአብሔር ዘንድ መድኃኒትና ሕይወት ነው ኢየሱስ። ኢየሱስ ለእኛ ለምናምን መድኃኒትና ሕይወት ነው። ከእግዚአብሔር ዘንድ የተሰጠን በረከታችን፣ ሕይወታችን፣ ደስታችን፣ ጤናችን፣ ጽድቃችን፣ ኃይላችን፣ ጋሻችን፣ መሰረታችን፣ መዳኛችን የእግዚአብሔር ልጅ የእግዚአብሔር ቃል የሰው ልጅ የሆነው ኢየሱስ ክርስቶስ ነው። የእግዚአብሔር ጥበብና የእግዚአብሔር ኃይል ኢየሱስ ነው። ሃሌሉያ። እግዚአብሔር ከልጁ ውጪ ጥበብ የለውም። እግዚአብሔር ከልጁ ውጪ ኃይል የለውም። የእግዚአብሔር ክንድ፣ የእግዚአብሔር ብርታት ልጁ ኢየሱስ ክርስቶስ ነው። በሥጋ የተገለጠው ከሙታን የተነሳው የእግዚአብሔር ልጅ እንደ ቅድስና መንፈስ ክቡሩ ኢየሱስ ነው። ስለዚህ ይህንን የማያምኑ መንፈሳዊ አካላቸው ጨለማ ነው። በክርስቶስ ያለን ግን በጌታ ብርሃን ነን። መንፈሳዊ አካላችን ብርሃን ነው። ለዛ ነው የእግዚአብሔርን ቃል ስንበላ ስናሰላስል ደግሞ አስተሳሰባችን ራሱ ሰማያዊ መሆን ይጀምራል። በሰማይ ያሉትን እሹ ይላል የእግዚአብሔር ቃል። ክርስቶስ በእግዚአብሔር ቀኝ ተቀምጦ ያለበትን እሹ እንጂ ምድራዊ ነገሮችን አይደለም ይላል። Even ምድራዊ ብልቶቻችሁን ግደሉ ይላል። እነርሱም ዝሙት፣ ርኩሰት፣ ጣዖት አምልኮ እያለ ይዘረዝራቸዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ መድኃኒት ነው፣ አዳኝ ነው፣ ተስፋ ነው እርሱ። ፊልጵስዩስ ምዕራፍ 1። ጌታ ኢየሱስ ሰላማችን ነው። ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 19 እስከ 27 የጌታን ቃል እንደዚህ እናነባለን። ወደፊትም ደግሞ ደስ ይለኛል። ሐዋርያው ጳውሎስ ነው ይህን መልእክት በመንፈስ ቅዱስ ምሪት የጻፈው፣ ከእስር ቤት ሆኖ ማለት ነው። ስለ ክርስቶስ ኢየሱስ በመመስከሩና በክርስቶስ በማመኑ እስር ቤት ተጥሎ ባለበት ወቅት ከእስር ቤት ከጻፋቸው፣ በመንፈስ ቅዱስ ተመርቶ ከጻፋቸው መልእክታት መካከል የፊልጵስዩስ መልእክት አንዱ ነው። ወደፊትም ደግሞ ደስ ይለኛል ይላል ጳውሎስ። እንግዲህ እስር ቤት ነው፣ ታስሯል። ተመልከቱ፣ ሰንሰለት እጁ ላይ ተደርጓል። ይህ ሰው ምናልባትም ተደብድቧል ስለ ክርስቶስ ኢየሱስ በማመኑ። ከምግብ እጦት የተነሳ፣ ምናልባት ትንሽ ምግብ ከማግኘቱ የተነሳ ስጋው በጣም ቀጭጯል፣ ተጎሳቅሏል። ነገር ግን መንፈስ ቅዱስ በውስጡ ስላለ፣ ኢየሱስ በውስጡ ስላለ፣ ክርስቶስ በውስጡ ስለነገሰ፣ ገብቷችኋል። የእግዚአብሔር ወንጌል በልቡ ስለሞላ ግን እንደውም ያጽናናል ሰዎችን። ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በሥጋዬ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። እንግዲህ እስር ቤት ሆኖ ነው ይሄንን የሚጽፈው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ልሄድ የሚለው ከዚህ ስጋዬ በቃ ወጥቼ ልሄድ፣ እንዴት ነው? በሞቱ ማለት ነው። ስለ ክርስቶስ ሰማዕት ሆኖ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ከክርስቶስ ጋር መኖር ማለት ነው። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ምን እያለ ነው? በስጋዬ ውስጥ እዚህ መቆየቴ፣ እዚህ ምድር ላይ መቆየቴ ለእናንተ የሚያስፈልግ ነው እያለ ነው። ለምን? በመልእክቱ ያጽናናቸዋል፣ ይመክራቸዋል፣ በእምነት ጸንተው እንዲቆዩ፣ በፍቅር እንዲኖሩ፣ ጌታን እንዲከተሉ፣ ታምነው እንዲኖሩ ለጌታ ስለሚመክራቸው፣ ስለሚያጽናናቸው እጠቅማቸዋለሁ እዚህ በስጋዬ ውስጥ መኖሬ እያለ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ፣ ይሁ የሐዋርያውን ምክር ስሙ፣ ለእኛም ይጠቅማል። ይሁን እንጂ መጥቼ ባያችሁ ወይም ብርቅ ይላል። አሁን ሐዋርያው ጳውሎስ ርቆ ነው ከኛ ያለው አይደል? ከጌታ ዘንድ ነው። በአንድ ልብ ይመክረናል። ይኸው የሐዋርያውን ምክር እንስማ። በአንድ ልብ ወንድሞቼና እህቶቼ ሆይ፣ በአንድ ልብ እስኪ ስለ ወንጌል ሃይማኖት አብረን እንጋደል። ሃሌሉያ። በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ፣ በአንድ ልብ፣ በተከፋፈለ ልብ አይደለም። ገብቷችኋል? ጫላ የሚባል አንድ ክርስቲያን ካለ ልቡ ወደ ቀኝ፣ ሀጎስ የሚባል አንድ በክርስቶስ ያለ ወንድም ካለ ልቡ ወደ ኋላ ይሄድ አይደለም። ሁላችንም በአንድ ልብ ይላል። አስቴርም፣ ጫላም፣ ሀጎስም፣ ደብሪቱም፣ አለማየውም፣ አሌክስም፣ ጆንም፣ ማቲውም ሁላችንም በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ። ለምን? ወንጌል ላልዳኑት እንዳይደርስ የሚጋደል ክፉ መንፈስ ስላለ ማለት ነው። ክፉ ሰዎችም ስላሉ ወንጌልን የሚቃወሙ። እኛ ግን በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ይላል። በአንድ መንፈስ እንድትቆሙ፣ አያችሁ፣ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ይሄን ያነበብኩ ቀን በቃ ልቤ እንዴት እንዳዘነ፣ ልቤ እንዴት በደስታም ደግሞ ደስ ተሰኝቷል። እንዴት አይነት ምክር ነው! ጌታ ይባረክ በእውነት። ለክርስቶስ ወንጌል እንደሚገባ ኑሩ ወንድሞቼና እህቶቼ። ለእኔም ነው ለእናንተም ነው ቅዱሳን የእግዚአብሔር ልጆች። ይህንን ምክር እንቀበል ከሐዋርያው ከቅዱስ ጳውሎስ። ለክርስቶስ ወንጌል እንደሚገባ ኑሩ። ለክርስቶስ ወንጌል እንደሚገባ እንኑር ወንድሞቼና እህቶቼ። አምላካችንን በእኛ ምክንያት አይሰደብ። በእኛ ምክንያት ወንጌል አይሰደብ። ወንጌል ኢየሱስ ክርስቶስ ነው።
ወንጌል ስለ ልጁ ነው። ስለ ወንጌል ክርስቲያን መሆናችን ሲታወቅ በእኛ በእውነት እውነተኛ ናቸው ወይ ብለው ክርስቶስ ኢየሱስን ማየት ይፈልጋሉ፣ የማያምኑ እንኳን። አኗኗራችን አያችሁ፣ አኗኗራችን እንኳ ለክርስቶስ ወንጌል እንደሚገባ መኖር አለብን። በሰፈራችን ውስጥ፣ በቤታችን ውስጥ ባልሽ እውነተኛ ክርስቲያን የክርስቶስ ደቀ መዝሙር መሆንሽን ይህ በሕይወትሽ፣ በአነጋገርሽ፣ ለሱ ባለሽ ፍቅርና ትህትና፣ ለሱ ባለሽ መገዛት፣ ለሱ ባለሽ እንክብካቤና አሳብ ቢሰድብሽ እንኳን መልሰሽ አትሳደቢም። ክፉ ቢናገርሽ መልሰሽ አትናገሪም። ስለ ባልሽ ትጸልያለሽ፣ ባልሽን ትወጅዋለሽ። ቢያስቀይምሽ እንኳን በጌታ ፊት ጌታ ሆይ ይቅር በለው፣ የሚያደርገውን አያውቅምና እኔ ባሌን እወደዋለሁ፣ አንተም ትወደዋለህ፣ ልቡን አቅና፣ መልስ፣ ወደ አንተ መልሰው ማለት አለባችሁ። ሚስት ብታሳዝን መልሰ ማሳዘን የለብህም። በትዕግስት መጠበቅ፣ ስለ ሚስት መጸለይ አለብህ። ከአንተ ህይወት ሚስትህ ክርስቶስን ትየው፣ የክርስቶስን ወንጌል ትመልከት በህይወትህ። ወንጌል ቃል ስብከት ብቻ አይደለም። ወንጌል person ነው። ኢየሱስ ክርስቶስ ይባላል። ወንጌል የእግዚአብሔር የምስራች ነው። ወንጌል እርሱም ኢየሱስ ክርስቶስ ነው። የእግዚአብሔር የምስራች ልጁ ኢየሱስ ነው። ልጁን ኢየሱስን በአንተ ውስጥ ትይ ሚስትክ፣ ልጆቻችሁ በእናንተ ውስጥ ይዩ ኢየሱስ ክርስቶስን በህይወት ይመልከቱት። ወንጌልን በህይወታችሁ ይመልከቱት። አንተና ሚስት ስትፋቀሩ ልጆቻቸው ይዩ። ሚስትህን ስትንከባከባት፣ ሚስትህን ስትወዳት፣ ሚስትህን ስታስብላት፣ ሚስትህን እግሯን ስታጥባት፣ ገብቷችኋል? ስታስብላት፣ ስታዝንላት፣ ስትወዳት፣ በፍቅር እቅፍ ስታደርጋት ልጆቻችሁ ይመልከቱ። ለባልሽ ስትታዘዢ ልጆችሽ ይመልከቱ። ባልሽን ስታከብሪው ልጆችሽ ይመልከቱ። ለባልሽ ስትገዢ ልጆችሽ ይመልከቱ። ቃሉ የሌለ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። ክርስቶስ እኮ ሕይወቱን እስከ መስቀል ሞት ድረስ አሳልፎ ሰጥቶ ነው ለሚያምኑ ሁሉ ፍቅሩን፣ ለሰው ዘር በሙሉ ፍቅሩን የሰጠው። ስለዚህ በመስቀል ላይ ደሙን ያፈሰሰውን ተመልከቱ ባሎች ሆይ። እንደዛ ነው ባልነት፣ እስከ ሞት ድረስ እንኳ ደርሰ ሚስትህን መውደድ። ክርስቶስ እንደዛ ነው የወደደን፣ እስከ ሞት ድረስ ስለኛ ሞቷል። ቤተ ክርስቲያን እንዴት ባለ መገዛትና መንቀጥቀጥ፣ እንዴት ባለ ፍቅር ክርስቶስን ልትወደውና ለክርስቶስ ልትገዛለት እንዴት ይገባል? ለክርስቶስ መገዛታችንን ይይ ዓለም በሙሉ፣ ክርስቶስን ማፍቀራችንን ዓለም በሙሉ ይይ። እንዴት አድርገን? የሚወደኝ ትእዛዜን ይጠብቃል፣ የሚወደኝ ቃሌን ያደርጋል፣ ቃሌን ይጠብቃል፣ የሚወደኝ ይታዘዝልኛል አለ። ሚስት ለባሏ ፈጽማ እንደምትገዛ እንደምትታዘዝ፣ እውነተኛ ሚስት፣ እውነተኛ ክርስቲያን ሚስት በሕይወቷ ባሏን እንደምታከብረው፣ እንደምትወደው፣ እንደምትታዘዝለት፣ ባሏን እንደምትፈራ፣ ጤናማ የሆነ ፍርሃት፣ የቤቱ ራስ እሱ ስለሆነ፣ እንዲሁ ክርስቶስን ልንፈራው፣ ልንወደው፣ ልናከብረው፣ ልንገዛለት ይገባል። እርሱ ደግሞ ሊወደን ይገባል፣ ወዶናል ደግሞ። የፍቅር ራስ፣ የፍቅር ምሳሌ፣ የፍቅር መሰረት የእግዚአብሔር ቃል፣ የእግዚአብሔር ልጅ ውዳችን የሰው ልጅ የሆነው ኢየሱስ ነው። እርሱም ክርስቶስ የሕያው እግዚአብሔር ልጅ። ስለዚህ ለክርስቶስ መገዛታችን፣ ለክርስቶስ መታዘዛችን፣ ክርስቶስን ማፍቀራችን ትእዛዙን በመጠበቅ ይታይ። የሚያምኑም የማያምኑም ይዩ ይሄንን። ይህ ነው የፊልጵስዩስ መልእክት ምዕራፍ 1 ቁጥር 27 ላይ የጳውሎስ ናፍቆት የነበረው እና መልእክቱ በእስር ቤት ውስጥ ሆኖ ከእስር ቤት ውጪ ላሉ ግን በክርስቶስ ላመኑ ወንድሞቹና እህቶቹ የጻፈላቸው ነው። መንፈስ ቅዱስ ነው በጳውሎስ አፍ በኩል የተናገረው፣ ለክርስቶስ ወንጌል እንደሚገባ ኑሩ። ይህ የመንፈስ ቅዱስም ናፍቆት ነው፣ ደስታውም ነው። ቁጥር 23ን እንመልከት። በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። እንዴት ነው የሚሄደው ጳውሎስ? በስጋው ብርር ብሎ አይኬድም። ስጋና ደም የእግዚአብሔርን መንግሥት አይወርስም ተብሏል።
ታዲያ እንዴት ነው የሚሄደው? ስለ ክርስቶስ ኢየሱስ እንደ እግዚአብሔር ፈቃድ ሰማዕት እንደሚሆን ስለሚያውቅ ሁለተኛ ጢሞቴዎስ መልእክት ላይ የኔ ሕይወት በመስዋዕት እንደሚደረግ ይሰዋልና አለ። እንደ በግ እታረዳለሁ አለ። በሰይፍ አንገቱን ተቆርጦ ክርስቶስን እንደሚያከብር ይሄ ስጋው አንገቱን ተቆርጦ መንፈሱ ግን ወደ ጌታ እንደሚሄድ ሲናገር ነው። ክርስቶስን በስጋዬ አከብረዋለሁ አለ። ጳውሎስ ስንት ጊዜ በድንጋይ ተወግሯል ስለ ክርስቶስ ወንጌል። ስንት ጊዜ ተደብድቧል። ስንት ጊዜ በጥፊ ተመቷል። ስንት ጊዜ ስለ ክርስቶስ ወንጌል መከራ ደርሶበታል። ነገር ግን ከመከራ አላፈገፈገም። መከራው እንዲደርስበት የእግዚአብሔር ፈቃድ ስለሆነ በክርስቶስ ኢየሱስ ልናምን ብቻ ሳይሆን ስለ ስሙ መከራ እንቀበል ዘንድ ያስፈልገናል ተብሎ እንደተጻፈ ስለ ክርስቶስ ብትገለሉ፣ ጓደኞቻችሁ ቢያገሏችሁ፣ ቤት ዘመድ ቢያገላችሁ፣ ሰፈር ቢጠላችሁ፣ ስለ ክርስቶስ ኢየሱስ የክርስቶስ ኢየሱስ በመሆናችሁ የሰማይ ሕይወት የእግዚአብሔር ሕይወት በእናንተ ተገልጦ በመሆኑ የኢየሱስ በመሆናችሁ የዓለም ባለመሆናችሁ የራሳችሁን ባለመሆናችሁ የዲያብሎስን ባለመሆናችሁ የኢየሱስ ክርስቶስ በመሆናችሁ ፈተና ቢደርስባችሁ፣ ጥላቻ ከሰዎች ቢደርስባችሁ፣ ደግሞ የመጨረሻው ዘመን ነው። ስለ ስሜ ዓለም ሁሉ ይጠላችኋል፣ በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ ብሏል ክብር ክርስቶስ ኢየሱስ። ስለ ስሙ መሰደብ እንዴት ያለ ክብር ነው! ስለ ስሙ መጠላት እንዴት ያለ ክብር ነው! ሰዎች እንዲጠሏችሁ ራሳችሁ ሄዳችሁ መጎናተል አይደለም፣ ክፉ ነገር በማድረግ አይደለም። ነገር ግን በጽድቅ ባለው ሕይወት፣ በፍቅር ባለው የክርስቶስ ሕይወት ስትመላለሱ፣ በትህትና፣ በቅድስና፣ በንጽህና የኢየሱስን ስም እያወጃችሁ የእግዚአብሔር ልጅ ነው፣ ስለ ኃጢአታችን ሞቷል፣ ተቀብሯል፣ ከሙታን ተነስቷል፣ የሰውን ዘር ስለማጽደቅ በእርሱ የሚያምን የዘላለም ሕይወት አለው ብላችሁ በመመስከራችሁ በአንደበታችሁ እንዲሁም የክርስቶስ በመሆናችሁ ሕይወታችሁ በመግለጡ ሰዎች ከጠሏችሁ ደስ ይበላችሁ። በማቴዎስ ምዕራፍ 5 ላይ ስለ ስሜ ሰዎች ሲያገሏችሁ በውሸት ክፉን ሁሉ ሲናገሩባችሁ ደስ ይበላችሁ፣ በሰማያት ዋጋችሁ እጅግ ታላቅ ነው አለ። ሐዋርያቱ ይህንም ስለሚያውቁ ነው እነ ጴጥሮስ እና ዮሐንስ እና ያዕቆብ እስር ቤት ተጠርተው ከደበደቧቸው በኋላ በዚህ ሰው ስም ዳግመኛ እንዳታስተምሩ ሲሉ ከፈቷቸው በኋላ አቁስለው የቅዱሳን ኅብረት መሃል ከሆኑ በኋላ የሐዋርያት ሥራ ምዕራፍ 4 ምዕራፍ 5 ላይ ስለ ስሙ ይላል፣ ስለ ኢየሱስ ክርስቶስ ስም ይገረፉ ዘንድ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ጌታ ቆጥሮ ይህንን በረከት ስለሰጣቸው፣ ሃሌሉያ! ይህንን በረከት ስለሰጣቸው። ምን አይነት በረከት! ለጴጥሮስ መኪና ገዝቶ አይደለም ጌታ የባረከው ጴጥሮስን። ለጳውሎስ አውሮፕላን ገዝቶለት አይደለም ጌታ የባረከው። ጌታ ይባረክ። በእነዚህ በምድራዊ ነገሮች በረከቶች ብታገኙ ደስ ለምድር የሚሆን ነገር ቢኖራችሁ፣ ቤት ቢሰጣችሁ፣ መኪና ቢሰጣችሁ ክፉ አይደለም። ነገር ግን ሐዋርያቱን የባረካቸው ጌታ እንዲሁም በዓለም ዙሪያ ብዙ ወንድሞችና እህቶች አሉን። አሁን ስለ ክርስቶስ ኢየሱስ በአረብ ሀገራት፣ በሩቅ ምስራቅ፣ በሰሜን ኮሪያ፣ በቻይና እየተሰደዱ እየተደበደቡ እየታሰሩ በኤርትራ ያሉ ብዙዎች አሉ። ስለ ክርስቶስ ኢየሱስ ውድ ስም ሃሌሉያ፣ ስምህ ይባረክ ውድ ሆይ፣ ውዴ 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 ኢየሱስ፣ ውዳችን ኢየሱስ ስምህ ይባረክ። እባክህን በዚህ በረከት ባርከን፣ ስለ ስምህ እንኳን እንነቀፍ ዘንድ እባክህን ስጠን ይህንን በረከት። ስለ ስምህ እንታሰር ዘንድ ጌታ ኢየሱስ እንለምንሃለን። ቅዱስ አባት እንለምንሃለን። ስለ ውድ ልጅ ስለ ኢየሱስ ክርስቶስ ስም እንታሰር ዘንድ፣ ስለ እሱ እንመታም ዘንድ እንዴት ያለ ክብር ነው። ስለ ስሙ መከራን ይቀበሉ ዘንድ የተገባቸው አድርጎ እግዚአብሔር ስለቆጠራቸው ደስ እያላቸው ሄዱ ይላል። በዱላ እኮ ተደብድበው እግራቸው ተንከትክቶ ወገባቸው ተመቶ ደም በደም ሆነው እኮ እየሄዱ ነው። እያነከሱ እኮ ነው እነ ጴጥሮስ እየሄዱ ያሉት። እያነከሱ፣ ዮሐንስ እያነከሰ ተቃቅፎ ተደጋግፈው ይሆናል የሚሄዱት። ስጋቸው እኮ ቆስሏል በድንጋይ ሲደበደቡ እነ እስጢፋኖስ። ስለ ስሙ እኮ ነው። ስለ ስሙ ሃሌሉያ፣ ስለ ስሙ ሃሌሉያ፣ ስለ ስሙ ትጉና ጸልዩ ወንድሞቼና እህቶቼ። መከራ ሲመጣ ደስ ይበላችሁ። ስለ ኢየሱስ ክርስቶስ ስም መከራ ሲመጣ፣ ወደ እስር ቤት ስትጣሉ፣ በጥፊ ስትመቱ፣ ጓደኞቻችሁ ሲጠሏችሁ፣ ሲያገሏችሁ፣ የማያምኑ ሲጠሏችሁ፣ ክፉ ክፉውን ነገር ሲናገሩባችሁ ስለ ኢየሱስ ስም ስለሆነ ደስ ደስ ይበላችሁ፣ በሰማያት ዋጋችሁ ታላቅ ነውና። አስቡ ይህንን በእግዚአብሔር አብ ዙፋን ፊት በጉ ኢየሱስ ስለ ስማችሁ ሲመሰክር አስቡ።
ታማኝ አገልጋዬ፣ በጎ አገልጋዬ፣ የተወደደ ወዳጄ ብሎ ሲመሰክርልህ፣ የተወደደች እህቴ ናት፣ ስለ ስሜን አልካደችም፣ ታምና ቆይታለች። መከራ ቢደርስባት መከራ ቢበዛባት እንኳን ስለ ስሜ ጸንታ አልካደችም ስሜን፣ ስለ እኔ ፍቅር ታምና ኖራለች ብሎ በአብ ፊት በቅዱሳን መላእክቶች ሁሉ ፊት የታረደው በግ ተነስቶ ሲናገር፣ ፍጥረታት በሙሉ ጸጥ ብለው ስለ እናንተ ሲመሰክር ኢየሱስ እግዚአብሔር አብ በፈገግታ እቅፍ ሲያደርጋችሁ፣ ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ ወደ አምላካችሁ ደስታ ግቢ፣ ወደ አምላክሽ ደስታ ግቢ፣ ወደ አምላክ ደስታ ግባ፣ አንተ በጎ ታማኝ ባሪያ ተብለ ኢየሱስ ሲመሰክርልህ ያንን እያሰባችሁ መከራን በትዕግስት ታገሱ። መከራን በደስታ ታገሱ። ኢየሱስ እንኳን የመስቀሉን መከራ የታገሰው ከምንድን ነው? ያንን አስጨናቂ መከራ በመስቀል ላይ የተቀበለውን መከራ እንዴት ነው የታገሰው? በፊቱ ስላለው ደስታ ይላል። መከራን ታገሰ ይላል። የትኛው ደስታ? በእግዚአብሔር መንግስት ብዙዎች በእርሱ አምነው ከሲኦል ሲተርፉለት ያ ደስ እያለው፣ አባቱን ሲያከብር፣ አባቱ በዛ ከብሮ ብዙዎች ሲድኑ፣ ኢየሱስ ስለታዘዘ፣ ስለሞተ፣ ስለተቀበረ፣ ስለተነሳ፣ በሁሉ ስለታዘዘ፣ በአባቱ ቀኝ ስለሆነ የአብን ደስታ እያሰበ፣ ብዙዎች ደግሞ ከሰው ወገን ንስሐ ገብተው በስሙ አምነው የኃጢአት ስርየት አግኝተው በደሙ ታጥበው የእግዚአብሔር ልጅ መሆኑን አምነው ወደ እግዚአብሔር መንግሥት በሙላት ሲገቡ፣ ብዙዎች ሲተርፉለት፣ ወንድሞችና እህቶች ሲያገኝ ይህንን ደስታ ነው እያሰበ መከራን የታገሰው። ስለዚህ መከራ ሲመጣባችሁ ያንን አስቡ። ውዳችሁ ኢየሱስ፣ ወንድማችሁ ኢየሱስ አንድ ቀን ያገኛችኋል። ፊት ለፊት ላትለያዩ ለዘላለም ትኖራላችሁ። በዙፋኑ ላይ ድል ነስታችሁ ትቀመጣላችሁ። አዲስን ስም ይሰጣችኋል። ስማችሁ በበጉ የሕይወት መጽሐፍ ተጽፎ ለዘላለም በእግዚአብሔር ፊት ይታሰባል። የእግዚአብሔር ልጆች ሆናችሁ ለዘላለም የእግዚአብሔርን ሕይወት በሙላት ታጣጥማላችሁ። ክብር ለስሙ ይሁን። ኢየሱስ ጌታ ነው። ስለዚህ ልመለስ። የሰው መንፈስ በሚለው ላይ ነው ዛሬ እያየን ያለ ነው። ሰው መናፍስትን መለየት ስናወራ የሰው መንፈስ በሚለው ያልዳኑት የዳኑት ብለን አየን። ያልዳኑት መንፈሳቸው ጨለማ ነው። የዳኑት መንፈሳቸው ብርሃን ነው። በጌታ ብርሃን ነው መንፈሳቸው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በመጨረሻው ዘመን በመንግስተ ሰማይ ያሉ ቅዱሳን ሊላኩ ይችላሉ ወደዚህ ምድር። በመንፈሳዊ ዓይናችሁ ልታዩአቸው ትችላላችሁ። ከዚህ ቀደም ተናግሬያለሁ። ጌታችን ኢየሱስ ክርስቶስ ኦ ሃሌሉያ በደብረ ዘይት ተራራ ላይ ሆኖ ያዕቆብ ጴጥሮስና ዮሐንስን ይዞ በወጣበት ጊዜ ሲጸልይም ፊቱ ከፀሐይ እጅግ ይልቅ አበራ ይላል። ልብሱም አጣቢ ሊያነጻው ከሚችለው እጅግ ይልቅ ከበረዶ ይልቅም ነጭ ሆነ ይላል። ሙሴና ኤልያስም ታዩአቸው ይላል። ኤልያስ አርጓል ከነስጋው እንደ እግዚአብሔር ፈቃድ። ሙሴ ግን ሞቷል እንደተባለ መጽሐፈ ኢያሱ ምዕራፍ 1 ላይ እግዚአብሔር ራሱ ተናግሯል። ነገር ግን የሙሴ መንፈሳዊ አካል ነው በደብረ ዘይት ተራራ የመጣው። ራሱ ሙሴ የሙሴን ቅርጽ የያዘ ነገር ግን መንፈሳዊ አካሉ ነው የመጣው። ኤልያስ ያው ከነስጋው ነው ወደ መንግስተ ሰማይ የተነጠቀው። ወደ ሰማይ በእሳት ሰረገሎች እንደተነጠቀ ሁለተኛ ነገስት ላይ እናነባለን። ይቅርታ፣ አንደኛ ነገስት ላይ። ስለዚህ በዚህ የመጨረሻው ዘመን ላይ already ከብረው ከጌታ ጋር ያሉ የቀደሙ አባቶቻችን እናቶቻችን የመጨረሻውን የእምነት ሩጫ ክርስቶስ ኢየሱስ ዳግመኛ ከመምጣቱ በፊት የምንሮጠው ሯጮች እኛ ስለሆንን፣ የእምነትን ጉዞ የምንጓዝ እኛ ስለሆንን በተለያየ አጋጣሚ ሊላኩ ይችላሉ። ጴጥሮስ ሊላክ ይችላል። አብርሃም ሊላክ ይችላል። ዳንኤል ሊላክ ይችላል። እንዴት ነው የምትለዩአቸው? መናፍስትን መለየት ጥቅሙ ይሄ ነው። ጨለማ መንፈስ ያላቸውን ሰዎች ብርሃን ከሆኑ ሰዎች እንዴት ነው የምትለዩት? በመንፈሳዊ አካላቸው ቅዱሳን ቢልካቸው ጌታ በቅዱሳን ህብረት እየጸለያችሁ ሊሆን ይችላል ጌታ የሚልካቸው የሚመጡት። በመንፈሳዊ ዓይናችሁ ልታዩቸው ትችላላችሁ። ከዚህ ቀደም ስናገር ሰምታችሁኛል። በራእይ የእግዚአብሔርን ነቢይ በመጽሐፈ ትንቢተ ዳንኤል የምናየውን ነቢይ ዳንኤልን እግዚአብሔር በምሕረቱ በጸጋው እንዳሳየኝ፣ ከዛ ዳንኤል ጽዋ ይዞ ነበረ።
ጽዋው ዳንኤልን ያየሁት በቤተ ክርስቲያን ውስጥ ነው። እኔ ቤቴ እያለሁ፣ የምኖርበት ቤት ውስጥ እያለሁ፣ ነገር ግን ያየሁት በራእይ ቤተ ክርስቲያን ውስጥ አየር ላይ ሆኖ ነው ያየሁት። ቤተ ክርስቲያን ውስጥ ሆኖ፣ የምንሰበሰብበት ቤት ውስጥ ሆኖ ግን አየር ላይ ውስጥ ሆኖ አየር ላይ ቆሞ ነው ያየሁት። ጽዋ በእጁ ይዞ ነበረ በራእይ። ና አለኝ። ወደ እሱ ቀረብኩኝ። በእጁ የያዘው ምን እንደሆነ ስለፈለኩ። በመንፈሳዊ ዓለም ስትነጋገሩ ይሄ ግዑዙ አፋችሁ መንቀሳቀሱን ላይ አይጠበቅበትም። ልብ ለልብ ነው የምታወሩት። የሚያወራውን አውቃለሁ፣ እማወራውንም ያውቃል። እማስበውን ያውቃል፣ የሚያስበውንም አውቃለሁ። ልብ በልብ ነው የምታወሩት። እና ወደዚህ ቅረብ አለኝ። ሳየው ውስጡ የፈሳሽ፣ ምን ልበላችሁ፣ የቀለጠ ወርቅ ይመስላል ጽዋ ውስጥ ያለው። ከዛ እንደዚህ አለ፣ ይህ ዘይት በእኔ ህይወት ላይ እግዚአብሔር እዚህ ምድር ስመላለስ እግዚአብሔር በእኔ ህይወት ላይ የሰጠውን የጸጋ ስጦታዎችን ያፈሰሰበት የጸጋው እንደ ቅብአት እንደሆነ ነገረኝ። Anointing ግን እንደዚህ anointing ብሎ አላወራኝም። ግን በዳንኤል ህይወት ላይ ያየናቸውን ሰባቱን የእግዚአብሔር መናፍስት መገለጥ፣ የጥበብ መንፈስ፣ የማስተዋል፣ የምክር መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ በዳንኤል ህይወት ያየነውን የያዘ ነው። እና በዚህም ዘመን ላይ እኔ በተመላለስኩበት አይነት ከጌታ ጋር ህብረት የሚመላለሱ ወንዶችና ሴቶች ልጆች እንዳሉ ነገረኝና ጌታ እንዳፈሰው ልኮኝ ነው፣ ይህንን እንዳፈስ ነግሮኝ ነው አለኝ። በወንዶችና በሴቶች ልጆች ላይ፣ ጌታ በወደዳቸው ላይ። ከዛ ራእዩ አቆመ። እንዴት ነው ግን ያወቅኩት? ነቢዩ ዳንኤል ሲመጣ ዳንኤል ስለመሆኑ እንዴት አወቅኩኝ? አንድ፣ መንፈስ ቅዱስ በውስጤ ስላለ በራእይ ሳይ እማየው ማን እንደሆነ ይነግረኛል። ሁለተኛ፣ የሚናገረው ዳንኤል ሲናገረኝ የሚናገረው መልእክት ከእግዚአብሔር ቃል ጋር የሚጣረስ ከሆነ ያ ዳንኤል አይደለም ማለት ነው። አሁን መናፍስትን መለየት አይደል እያየን ያለ ነው፣ ስለ ሰው መንፈስ። ስለዚህ እነ ዳንኤል እነ ጳውሎስ በመንፈሳዊ አካላቸው ነው ካዩአቸው እንኳን የምታዩቸው አሁን። ስለዚህ ሌላ በአንድ ወቅት በጉባኤ ውስጥ የእግዚአብሔርን ቃል እያስተማርኩኝ፣ እውነት ነው የምነግራችሁ፣ ይህንን በጌታ ፊት መጸለይ ትችላላችሁ። በዚህ የመጨረሻው ዘመን በጣም የሚደንቅ እጹብ ድንቅ ነገር እያየን ነው። ጌታ አብርሃምን ከሰማይ ልኮት በጉባኤ ውስጥ አየሁት። እግዚአብሔርን ወዳጅ አብርሃምን፣ የይስሐቅን አባት ጉባኤ ውስጥ ቁጭ ብሎ ከኔ በግራ ከቅዱሳን መካከል ቁጭ ብሎ አየሁት። በስጋ ዓይን አይታይም፣ በልብ ዓይናችሁ ጌታ ካለላችሁ እየሰበኩ እያለ መሀል ላይ ነው ጉባኤ ውስጥ ቁጭ ብሎ ያየሁት ማለት ነው። በመንፈሳዊ አካላቸው እንደፈለጉ አይመጡም። ቅዱሳን ከሰማይ እንደፈለጉም አይሄዱም። እግዚአብሔር አብ ሲልካቸው ብቻ የተለያየ የዓለማችን ክፍል ላይ ለማጽናናት ሊላኩ ይችላሉ። ለመምከር፣ የምክር ቃል ለመናገር፣ በክርስትና ጉዟችን ስንሄድ የሚያስፈልገን ለማድረግ ጌታ ሊያደርግ ይችላል። የተጻፈ ሁሉ ሁሉም ነገር አልተጻፈልንም። መንፈስ ቅዱስ ግን ወደ እውነት ሁሉ ስለሚመራን ከእግዚአብሔር ሐሳብ ጋር ሁሌ አብረን flow ልናደርግ ይገባል። ከአብርሃም ጋር ምንም አይነት ንግግር አደረግ፣ ግን በቃ ቁጭ ብሎ እየሰማ ነበር የእግዚአብሔርን ቃል። ለእግዚአብሔር ቃል ትልቅ ትኩረት ይሰጣሉ ቅዱሳን። የእግዚአብሔር ቃል ፈጣሪ ነው፣ የፈጣሪ ቃል ነው። ከፈጣሪ ቃል በታች ናቸው ሁሉም ፍጥረታት። ይህን ማወቅ አለባችሁ። ታናሽም ሰው ተናገረው ጌታ ኢየሱስ ክርስቶስ ስለሆነ በእኔ በኩል ሲናገር የነበረው፣ በሌሎች በወንድሞች በእህቶች የሚናገረው ጌታ ለቃሉ ይንቀጠቀጣሉ። ጌታን ስለሚወዱት፣ ስለሚያከብሩትም፣ ስለሚፈሩትም። በሌላ ቀንም እንደዚሁ ነቢዩ ኤልያስን፣ እሱ ደግሞ በእጁ መጥረጊያ ይዞ ነበር ያየሁት ቤተ ክርስቲያን ውስጥ። ለብቻው መልእክቱን አስተላልፌያለሁ። መጥረጊያ ይዞ ቤተ ክርስቲያንን ይጠርጋታል። ይሄ የቁመት፣ እኛ ልጆች እያለን የቁመት የእንጨት መጥረጊያ አለ። እንጨት የቋሚ እንጨት ያለው፣ ታች የሳጠራ መጥረጊያ ያለው ቆሞ ይጠርጋል። አዲስ መጥረጊያ ነው የያዘው፣ ቤተክርስቲያን ይጠርጋል። ከዛ ልክ ሳየው በራእይ ውስጥ እኔም የእግዚአብሔርን ቃል እየሰበኩ እያለ ነው ያየሁት። በራእይ ውስጥ ማለት እየሰበኩ እያለ አይደለም። ልክ አሁን አብርሃምን እንዳየሁት እያገለገልኩ እያለ አይደለም ቁጭ ብሎ አብርሃምን ያየሁት። ይሄ በራእይ ነው ያየሁት። ነገር ግን በራእይ ውስጥ ራሴን አያለሁ የእግዚአብሔርን ቃል እየሰበኩ እያለ። በራእይ ውስጥ ኤልያስንም አየዋለሁ። ቤተክርስቲያን ውስጥ ቆሞ በአዲስ መጥረጊያ ይጠርጋል ቤተክርስቲያንን። ያ ይጠርጋል። ምዕመናኑ መካከል ቆሞ ቤተክርስቲያን ይጠርጋል። ከዚያ የያዝኩት mic፣ ስሰብክ ድምፅ የሚያጎላው mic፣ ልክ ኤልያስ ቀና ብሎ ሲያየኝ እኔም አየሁት። Mic ኡ ወደ መጥረጊያ ተቀየረ። የእሱ አይነት መጥረጊያ ተቀየረና እንደዚህ አለኝ። አሁንም ልብ ለልብ ነው የሚያወራኝ፣ መንፈስ ለመንፈስ ነው የሚያወራኝ ማለት ነው። ጥረግ አለኝ። ጥረግ ሲለኝ ቃሉን ስበክ እያለኝ ነው። የሚጠረገው ቆሻሻ ጥረግ፣ መድረኩን ጥረግ አለኝ። ምንድን ነው? ሰባኪዎችም ሕይወታቸው መቀደስ አለበት ማለት ነው። ለጌታ መንገድ ጠራጊ አደለ መጥምቁ ዮሐንስ? በኤልያስ ኃይልና መንፈስ የመጣው መንገድ ጠራጊ ተብሎለታል። መጥምቁ ዮሐንስ በኤልያስ ኃይልና መንፈስ ነው የመጣው። ኤልያስም ሕዝብን በሙሉ ወደ እውነተኛው አምላክ አይደል፣ እስራኤልን በሙሉ ወደ እውነተኛው አምላክ ይጠራ የነበረ፣ ጣዖት አምልኮን ተዉ ንስሐ ግቡ እያለ ይጮህ የነበረ፣ ነገስታትን ሁሉ ይገስጽ የነበረ የእግዚአብሔር ነቢይ ነው። ሃሌሉያ። በመንፈስ ከቦታ ቦታ ይነጠቅ የነበረ የእግዚአብሔር ነቢይ ነው ኤልያስ። ጥረግ አለኝ። በጣም የሚገርም ነው። እነዚህ የእግዚአብሔር ሰዎች እንደኛ ዝም ብለው አይነት ሰዎች serious ናቸው። ለእግዚአብሔር የተገዙ፣ ለቃሉ የሚንቀጠቀጡ፣ የእግዚአብሔርን የልቡን ሐሳብ መሻት ብቻ መፈጸሙን የሚፈልጉ ናቸው። እቃቃ ለመጫወት እንደ ዘመናችን አብዛኞቹ አገልጋዮች ለራሳቸው እውቅና እቃቃ ለመጫወት ምናምን አይደለም። እነሱ በሰው ሕይወት አይቀልዱም። የእግዚአብሔር እውነተኛ ነቢያት፣ እውነተኛ የእግዚአብሔር ሐዋርያት የልቡን መሻት ብቻ ነው የሚያደርጉት። የልቡን ፈቃድ ብቻ ነው የሚያደርጉት። Serious ነው በጣም። ጥረግ አለኝ። እሱ እየጠረገ ነው። መጥረጉን ቀጠለ። አንዴ ጥረግ ካለኝ በኋላ እኔ መድረክ ላይ ሆኜ እጠርጋለሁ፣ እሱም ይጠርጋል። የእግዚአብሔር ቃል ያነጻል ምዕመናንን። እሱ እየጠረገ ነበር። አሁን የኤልያስ ኃይልና መንፈስ ወደ አብያተ ክርስቲያናት በሙሉ በኃይል ይለቀቃል። ታያላችሁ። በእግዚአብሔር ፊት መንቀጥቀጥ ይጀመራል። የቅዱሳን ኅብረት ማላገጫ አይሆንም። አሿፊ ምዕመናን ይመነጠራሉ ንስሐ ካልገቡ። ንስሐ ገብተን በቃሉ ውሃ ልንታጠብ ይገባል። አገልጋዮችን በቃሉ ውሃ ሊታጠቡ፣ ከአፋቸው የሚወጣው ቃል የሚቀድስ፣ የሚያጥብ፣ የቅድስና የንጽህና የክብሩን ወንጌል፣ የልጁን ወንጌል፣ የመንግስቱን ወንጌል ልናውጅ ይገባል። ኢየሱስ ክርስቶስ ዳግመኛ ይመጣልና ቤተ ክርስቲያን ሆይ ተዘጋጂ። እማታምኑ ሆይ ንስሐ ግቡ፣ በኢየሱስ ክርስቶስ እመኑ። እርሱ ብቻ መድኃኒት፣ መንገድ፣ እውነት፣ ሕይወት ነው። የእግዚአብሔር ልጅ ነው። ስለ ኃጢአታችሁ ሞቷል ተብሎ በውጭ ላሉትም ሊሰበክ የእግዚአብሔር ልጅ ወንጌል፣ በውስጥ ላሉት ደግሞ ቤተክርስቲያን ለዝግጅቷ ልትዘጋጅ ይገባል ለክርስቶስ መምጣት። ወንጌልንም ልናደርስ ላልሰሙት ልናውጅ ይገባል፣ ልንሰብክ ይገባል፣ በቃልም በሕይወትም። ስለዚህ አንድ የሰው መንፈስ መጥቶ በራእይ ሊሆን ይችላል የምታዩት፣ ወይም በአካል ሊሆን ይችላል። በስጋ ውስጥ ያለም አንድ ሰው ሊሆን ይችላል የሚመጣው በመካከላችሁ። አሁን መናፍስትን መለየት እያወራኋችሁ ነው። ኢየሱስ ጌታ ነው። ይሄ ነገር እንዴት ሊሆን ይችላል ብሎ የሚጠይቀኝ ሰው ካለ መጽሐፍ ቅዱስህን ግለጥ፣ መንፈስ ቅዱስ ያስተምረኝ፣ የሰማሁት ነገር እውነት ነው ብለህ ከዛ ጸልይ። እግዚአብሔር ስለዚህ ጉዳይ እንዲያብራራልህ ጸልይ። Yes፣ ጸልይ ወንድሜ። እየገባንበት ያለው አዲስ አዲስ ለክርስቶስ ከዚህ በፊት ዓለም አይታው የማታውቀው አይነት ጊዜ ወቅት ላይ ነው ያለነው። ክርስቶስ ኢየሱስ ዳግመኛ ሊመጣ ያለበት። ስለዚህ መንግስተ ሰማይና በምድር ያለነው በህብረት ነው የምንሰራው እዚህ ምድር ላይ ወንጌልን። ብቻችንን አንሮጥም። የእግዚአብሔር መላእክት አብረውን ያገለግሉናል። የእግዚአብሔር ቅዱሳንም እንደ እግዚአብሔር ፈቃድ ብቻ። እኛ ህብረታችን ከአብና ከልጁ ከኢየሱስ ክርስቶስ ጋር ነው። ነገር ግን እንደወደደ እንደ ፈቃዱ ጌታ እንደ ሐሳቡ ከላከ እኛ test እናደርጋለን። የመጣውን መንፈስ፣ መንፈሳዊ አካል ያለውን ያን ሰው መልእክቱን ዝም ብለን መቀበል አይደለም።
Test እናደርጋለን። ኢየሱስ የእግዚአብሔር ልጅ ነው ወይ ብላችሁ መጠየቅ ትችላላችሁ። የመጣውን ሰው ማንም ይሁን፣ እኔ አብርሃም ነኝ ሊልህ ይችላል፣ ዳንኤል ነኝ፣ ጳውሎስ ነኝ ሊልህ ይችላል። ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ ወይ ብላችሁ ጠይቁት። ኢየሱስ ክርስቶስ በስጋ እንደመጣ ታምናለህ ወይ ብላችሁ ጠይቁት። ለምን በመጽሐፍ ቅዱስ ኢየሱስ ክርስቶስ በስጋ እንደመጣ ማይታመን መንፈስ ሁሉ የክርስቶስ ተቃዋሚ ነው ይላል። ስለዚህ በእግዚአብሔር ቃል test ማድረግ ነው የጌታ ስለመሆናቸው፣ እውነተኛ ስለመሆናቸው። ለምን ሰይጣንም ሊሸውድ ስለሚችል ተመሳስሎ። ወንጌልን ቃሉን እየጠቀሳችሁ test ማድረግ ትችላላችሁ መልእክታቸውን ከመቀበላችሁ በፊት። ክብር ለልዑሉ ይሁን። ስለዚህ መናፍስትን መለየት የሚለው ክፍለ ጊዜ እዚህ ላይ ይበቃል። ከዚህ በላይ ጌታ እግዚአብሔር ከቃሉ ያስተምራችኋል፣ ከቃሉ ይመግባችኋል። ያ በጸሎት በጌታ ፊት ተንበርከኩ፣ ተንበርከኩ፣ ከጌታ ጋር ህብረት አድርጉ። ዋናው ነገር ያ ነው። ጌታ ይምራን አደለ? በቃ ጌታ ይምራን። ኢየሱስ ክርስቶስ በልባችን ላይ ይንገስ። እሱ ጌታ፣ እሱ ንጉሳችን ነውና፣ አምላካችን ነውና፣ የሕያው እግዚአብሔር ልጅ እሱ ይምራን። እኛ ልምምዶችን አንፈልግም። ገብቷችኋል አደለ? እኔ መላእክትን ልይ ብዬ አልጸልይም፣ ወይም ቅዱሳንን ልይ ብዬ በሰማይ ያሉትን አልጸልይም። ህብረቴ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ነገር ግን ከአምላካችሁ ጋር ህብረት ስታደርጉ አምላካችሁ የፈጠራቸው ልዩ ልዩ ፍጥረታት ያስተዋውቃችኋል። ከእነሱ ጋር ህብረት እንድታደርጉ ይፈቅድላችኋል። ቅድም ዕብራውያን ላይ አንብበናል አይደል? ዕብራውያን 12 ከቁጥር 23 እስከ ቁጥር 24 ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ አይደለ? የበኩራት ማህበር ወደሆኑ ደርሳችኋል። ከአቤል ደም ይልቅ ወደሚሻለው ወደ መርጨት ደም ወደ ኢየሱስ ክርስቶስ ደም ደርሳችኋል አልተባልንም? እዛ ውስጥ ነው ያለነው። በክርስቶስ ኢየሱስ በእግዚአብሔር ውስጥ ተሰውረናል ይላል መጽሐፍ ቅዱስ። እርሱ ባለበት እኛም አለን። ሃሌሉያ። በዚህ ምድርም እየኖርን ነው፣ በሰማይም ደግሞ ከእርሱ ጋር እየኖርን ነው። ኢየሱስ ጌታ ነው። I hope ግራ እንዳልተጋባችሁ ተስፋ አደርጋለሁ። መልእክቱ ከጠነከረባችሁ በጌታ ፊት ቅረቡ። እውነተኛ እረኛችሁ የእረኞች አለቃ እርሱ ነው። የሁሉ ጌታ የሆነው ኢየሱስ ክርስቶስ ያስተምራችኋል። እናንተ በምትረዱበት መጠን መንፈስ ቅዱስ ደግሞ ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ ሆይ አንተ አስተምረኝ፣ የዛሬው መልእክት ትንሽ ከብዶኛል፣ ለመቀበል ተቸግሬያለሁ። በደስታም ከተቀበላችሁ እሰይ፣ መንፈስ ቅዱስ ካገዛችሁ፣ ትንሽ ያልገባችሁ ካለ ተንበርከኩ፣ በእግዚአብሔር ፊት ጸልዩ። አባቴ ሆይ፣ ረዳቴ ሆይ፣ እንደዚህ አይነት ነገር ደግሞ ዛሬ ሰማሁ፣ ቃልህ ምን ይላል፣ አንተ ምን ትላለህ ብላችሁ በእግዚአብሔር ፊት ጸልዩ። እግዚአብሔር የሚጠቅማችሁን ያስተምራችኋል። እውነትን እናገራለሁ አልዋሽም እንዳለ ጳውሎስ፣ እኔም ደግሜ እናገራለሁ፣ እውነትን ነግሬያችኋለሁ አልዋሽም። እውነትም በክርስቶስ ኢየሱስ አለች። ሃሌሉያ። እሱ የሰማይ ምድር ሁሉ ገዢና ጌታ ነው። ኢየሱስ የእግዚአብሔር ልጅ፣ ከቅድስት ማርያም የተወለደው የሰው ልጅ ቅዱሱ ስሙ ይክበር። አባታችን ያህዌ ኤሎሂም ለሚሰሙት ሁሉ ጸጋን አብዛ። አንተ ለወንድሞቼ ለእህቶቼ ሁሉ መረዳት በሚችሉበት መጠን በመንፈስህ በኩል አስተምራቸው፣ ቃልህን አብራራላቸው። በዚህ በመጨረሻው ዘመን በእምነት ጸንተው በጸጋህ ተሞልተው በመንፈስህ እየተመሩ በመንፈስህ ተሞልተው ወንጌልን ላልዳኑት ሁሉ ያደርሱ ዘንድ ጸጋን አብዛላቸው። ጸጋን አብዛልን ለሁላችንም። እውነተኛ የክርስቶስ ኢየሱስ ምስክር እንድንሆን አድርገን አብቃን፣ እርዳን። የእግዚአብሔርን ቃል የምንጠብቅ አድርገን እርዳን። የቃልህን ደጆች አሁንም ክፈትልን። መንፈስ ቅዱስ ሆይ አስተምረን። ጌታ አንተ አጋዣችን ነህ። የክብር አምላክ አንተ እውነተኛ አምላክ ነህ። መንፈስ ቅዱስ አንተ አስተምረን። አሁንም ልጆች ነንና አሳድገን። በመንፈስህ እግዚአብሔር ሆይ ምራን።
በመንፈስህ አጥምቀን ጌታ ኢየሱስ ክርስቶስ ሆይ፣ ዕለት ዕለት በመንፈስ አጥምቀን፣ በመንፈስ ቅዱስ አጥምቀን፣ በእሳትም አጥምቀን። ገለባን የሚያስወግድ የሕይወትን ጥንካሬ የሚሰጥ በቅዱሱ እሳት አጥምቀን፣ በቃልህ ሙላን። ሃሌሉያ። አንተን መሻት፣ አንተን መውደድ በልባችን ጨምር። አንተን መፈለግ በልባችን ጨምር። ቃልህን መታዘዝ ኢየሱስ ክርስቶስ፣ ለአንተ መገዛት፣ ለአንተ መታዘዝ ሙሉ በሙሉ በሙሉ ልባችን፣ በሙሉ ነፍሳችን፣ በሙሉ ሐሳባችን፣ በሙሉ ኃይላችን ለአንተ መገዛት ይሁንልን። በጌታ በኢየሱስ ክርስቶስ ስም ጸለይን። በጌታ በኢየሱስ ክርስቶስ ስም ጸለይን። ለታረደው በግ በደሙ ላጠበን ክብር ይሁን። ማኅተሞቹን እየፈታ ላለው ለኢየሱስ ክርስቶስ ክብር ይሁን። በክፉ ዘመን ሊጠብቀን ለሚችለው ለእርሱ ክብር ይሁን። ስለ እርሱ ሰማዕት እንሁንም። ሲመጣ በአየር ላይ ልንቀበለው እንነጠቅም። እርሱ ሁሉን አዋቂ ነው። እስከ መጨረሻው መጽናትን ስጠን። በአንተ መኖርን ዕለት ዕለት አድርግልን፣ እርዳን። እኛም በአንተ አንተም በእኛ አንድ እንድንሆን ኢየሱስ በእኛ ውስጥ አንተ የአብን ፈቃድ አድርግ። እግዚአብሔርን አክብር፣ በእኛ ውስጥ አክብረው። ልባችንን፣ መንፈስ፣ ነፍስ፣ ስጋችንን ሁሉ ሰጠነ። እኛ ያንተ ነን፣ ያንተ ብቻ፣ የራሳችንም አይደለንም፣ አንተም የእኛ ነህ። ውዴ የኔ እኔም የእርሱ እንደተባለ የክብር አለቃ አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያውና መጨረሻው፣ ያለህና የነበርክ የምትመጣ የሕያው እግዚአብሔር ልጅ እግዚአብሔር ወልድ ሆይ ክብር ይሁንልህ። መድኃኔ ዓለም አዶናይ ጌታ አማኑኤል ኤልሻዳይ ንጉሥ ኢየሱስ ክበር። እግዚአብሔር አብ ሆይ ክበር ተመስገን። የጌታችን የኢየሱስ ክርስቶስ አምላክና አባት ሕያው እግዚአብሔር መንፈስ ቅዱስ ሆይ ተመስገን፣ ተመስገን፣ ተመስገን። አጽናኛችን፣ መሪያችን፣ እናከብርሃለን። መምህራችን ምራን፣ እርዳን። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ክብር የእግዚአብሔር ነው። መንግስት የእግዚአብሔር ነው። ለአብ ለወልድ ለመንፈስ ቅዱስ አንዱ አምላክ ክብር ይሁን። ጌትነት የእርሱ ነው። ክብር ይሁንለት። ረዳታችን ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸጋና ሰላም ይብዛላችሁ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር የአባታችን ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ያህዌ ተባረክ፣ ያህዌ ተባረክ፣ ያህዌ ተባረክ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ እርሱ የሕያው እግዚአብሔር ልጅ ነው። አሜን።